በነ ቆስጠንጢኖስ እና በነ እሌኒ ንግስት የሆነውን ነገር ከዳሰስን በኋላ ወደ ዋናው ሐሳብ እንገባለን እና ምናልባት የምሰማችሁ ከሆነ
በደንብ ይሰማል።
በጣም ጥሩ። እዚህ አርያም የሚባል ምዕራፍ መጽሐፍ ላይ አርያም፣ ክስተት፣ ጓዝ፣ ሰንበት መወድስ የተለያዩ ዜማዎችን የያዘ መጽሐፍ ነው ይሄ መጽሐፍ እና ከመነሻው ከመጀመሪያ ያለውን ይህ መጽሐፍ ይናገራል። በዚህ መጽሐፍ ማስረጃነት ተነስተን አረጋዊ አንግሃ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣን አንጸረ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ይላል። አረጋዊ አንግሃ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣን ጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። ምናልባትም ዜማውን ያዜምኩትኝ ስለሚገባው አይደለም። ነገር ግን አንዳንድ ጥራዝ ነጠቅ የሆኑ የሰንበት ተማሪዎችና በቤተ ክርስቲያኒቱ ውስጥ ያሉ ደባትራኖች እኛ የሆነ ገንዘብ አይተን እንደኮበለልን እንደገናም ደግሞ በሆነ ስነ ምግባር ብልሹነት ከቤተ ክርስቲያን እንደተወገዝን፣ አንዳንዶቹ ደግሞ እንዲያው ዝም ብሎ እኮ እውቀት የላቸውም፣ አልተማሩም፣ ዜማውንም አያውቁትም፣ ዝም ብለው ስም የማጥፋት ዘመቻ ነው የተያያዙት ለሚሉን ሰዎች ይህ ዜማ እንዲደርስልኝ ብዬ ይህንን ዜማ እኔ የተማርኩትኝ በእውነት ያለ ሐሰት ከ10 ዓመት እስከ 12 ዓመት በሆንኩበት ጊዜ ነው ይህንን ትምህርት የተማርኩት። እኔ 12 ዓመት፣ 10 ዓመት፣ 12 ዓመት እስከ 15 ዓመት ባለው የምርግትና ሙያውን ይሄን ሰንበት መወድሱን፣ ጓዙን፣ ሰለስቱን፣ አርባዕቱን፣ መወድሱን በአጠቃላይ ሽምጥጥ አድርጌ ተምሬ ልክ የሰንበት መወድስ ቆሜ አድር ነበር እና እንዲያው ዝም ብለን ሳንለፋ ሳንደክም አይደለም ቤተክርስቲያኒቱን እየተችን ያለ። ከ7 ዓመት ጀምሮ የቤተ ክርስቲያኒቱን ስርዓት ተምረን፣ ዜማውን ተምረን፣ ቅኔውን ተምረን፣ ድጓውን ተምረን፣ ጾመ ድጓውን ተምረን፣ ምዕራፉን፣ ዝማሬ መዋሥዕቱን ሁሉን ነገር በደንብ ተምረን ነው አይተነው ነው አገልግለንበት። ካገለገልንበት በኋላ ደግሞ እውነት የሆነው ወንጌል ወደ ልባችን ሲገባ ሲበራልን፣ እግዚአብሔር ወደ ቤታችን ሲመጣ እንደዚህ አይነቱን ዜማ እንድንመረምር እድል ሰጥቶናል። አሁን ይሄ ያዜምኩት ዜማ አረጋዊ አንግሃ ገይሰ ብእሲ ዘስሙ ኪራኮስ፣ ስሙ ኪራኮስ የተባለ ሽማግሌ ሰው ተመልከቱ እንግዲህ ስሙ ኪራኮስ የተባለ ሽማግሌ ሰው በሌሊት ራእይን ተመለከተ። ራእይን ተመለከተ። ተመልከቱ እንግዲህ አንግሃ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣን አንጸረ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል፣ አይሁዳውያኖች በምቀኝነት የጌታችን የኢየሱስ ክርስቶስን ዕፀ መስቀል፣ ዕፀ መስቀል ነው የሚለው፣ ዕፀ መስቀል እውር እያበራ፣ ለምጻም እያነጻ፣ ጎባጣ እያቃናና ታምራት እያደረገ ቢያስቸግራቸው ወስደው ቀበሩት ይላል። 300 ክንድ ነው ወደ ታች ቆፍረው የቀበሩት፣ 300 ክንድ። ከቀበሩት በኋላ እንግዲህ ይህንን መስቀል ይህ ኪራኮስ የሚባል ደብተራ፣ ኪራኮስ የሚባል ሽማግሌ ደብተራ ራእይን ተመለከትኩኝ፣ ህልምን አለምኩኝ ብሎ በዘመኑ ነግሳ ለነበረችቱ እሌኒ ለምትባል ንግስት ይህንን ዜና ነገራት። ምን አይነት ዜና ነው የነገራት? ዘዕጣን አንጸረ ሰገደ ጢስ፣ ሰንድሮስ የሚባል ነጭ ዕጣን አዘጋጅተሽ ደመራ ደምረሽ ከዛ ደመራው ከተቃጠለ በኋላ በእሳቱ ያንን ነጭ ዕጣን ሰንድሮስ የሚባለውን ነጭ ዕጣን ብትጨምሪ ሰገደ ጢስ በጎልጎታ መካን፣ በጎልጎታ ቦታ ላይ የደመርሽው ደመራ ላይ የምትጨምሪው ዕጣን ወደ ሰማይ ሰግዶ ወደ ሰማይ ቀጥ ብሎ ሄዶ ተመልሶ መስቀሉ ያለበትን ቦታ ይጠቁምሻል አላት ነው። ሰገደ ጢስ ይሄ ነው እንግዲህ። ጭሱ ወደ ላይ ከወጣ በኋላ መስቀሉ የተቀበረበት ስፍራ ላይ ሰገደ ማለት ነው። ሰገደ ጢስ ተመልከቱ። ከዛ በኋላ መስቀሉ ያለበትን ቦታ ታውቂያለሽ። ያን ሰዓት መስቀሉ ያለበትን ስፍራ ብታስቆፍሪ መስቀሉ ከፀሐይ ሰባት እጅ እያበራ ይወጣል ብሎ አላት። እንግዲህ ይህ በምን አይነት መንገድ እንደተከናወነ እኛ እናውቀዋል። እውነት ለመናገር ሰንድሮስ የሚባለው ነጭ ዕጣን አሁን በጥንቆላው ዓለም ሉባን ዘከር ተብሎ ይታወቃል። ሉባን ዘከር የምታውቁ ሰዎች ትኖራላችሁ። በዛ በቤተ ክህነቱና በዚህ በሊቃውንቶች ዘንድ በደንብ ይታወቃል ሉባን ዘከር። በዚህ በእስልምናው ይሄ ምንድን ነው የሚባሉ ሼኪ የሚባሉትም በደንብ ያውቁታል።
ሉባንጃም ይባላል። ሉባንጃ።
አዎ ሉባንጃ ይባላል። ነገር ግን ይሄ በጣም ልዩ የሆነ ዕጣን ነው። ከአረብ ሀገር ነው የሚመጣ እና በተለይ እነዚህ ሸኪዎቹ ምናምን ያውቁታል። እና በባህሪው ያ ዕጣን ሲጨስ፣ ይሄ ሉባን ዘከር የሚባለው ዕጣን ሲጨስ ቤት ውስጥ ቤቱን ሰንጥቆ እንደዚህ ግንብ ቢሆንም ሰንጥቆ ሲወጣ ታይዋል። ቀጥ ብሎ ነው የሚወጣው። ቀጥ ብሎ እንደዚህ ወደ ጎንም አይልም፣ ወደ ጎንም ወደ ግራም ወደ ቀኝም አይልም። ብቻ በባህሪው ዕጣኑ ሲጨስ ወደ ሰማይ ቀጥ ብሎ የመውጣት ምታታዊ የሆነ ስራ ነው ይሄ ዕጣን ማለት ነው። ይሄንን ዕጣን እንግዲህ በእስልምናው ሃይማኖት ውስጥ የሚጠነቁሉ ጠንቋዮች አሉ። በዛም ማለት ነው። ይሄ በእስልምናው ሃይማኖት ውስጥ ተሸሽገው ሼኪነን እያሉ የሚጠነቁሉ ጠንቋዮች አሉ፣ በዛም ውስጥ ማለት ነው። እና እነዚህ ጠንቋዮች በጣም ይሄ ለሙራድ ብለው ገንዘብ ለማውረድ ብለው ይጠቀሙበታል። በግራም ነው መጋቢ ይሄ ዕጣን የሚሸጠው፣ በግራም ነው የሚሸጠው። በጣም ውድ ነው። እኔ እስከማውቀው ድረስ ሁለት ፍሬ ሶስት ፍሬ በዛን ሰዓት 500,000 ብር ነበር የሚሸጠው ይሄ ሉባን ዘከር የሚባል። በዚህ በቤተ ክህነቱ ግን ሰንድሮስ ነው የሚባል። አየህ ከሃይማኖቱ ጋር በምን አይነት መንገድ እንደተገናኘ ብዙ ሰዎች አያውቁትም። ስለዚህ ያ ዕጣን በሚጨስ ጊዜ ዶላር ይመጣል ተብሎ ይታመናል፣ ወርቅ ይመጣል ተብሎ ይታመናል በጥንቆላው ዓለም። ስለዚህ ይህ ኪራኮስ የሚባለው ሰው እንግዲህ የለየለት ጠንቋይ ነው ማለት ነው። እኔ እንደምረዳው ከጥንቆላው ዓለም ጋር ተገናኝቶ ስላገኘሁት ነው ይሄን የምናገር። ስለዚህ ህልም አለምኩኝ ወይም ራእይን ተመለከትኩኝ፣ መስቀሉ የሚወጣው በዚህ ሰንድሮስ በሚባለው ዕጣን ዕፀ ሰሳ በሚባል ዕፀ ሰሳ። ይኸው አሁን እዚህ አዲስ አበባ ላይ ደመራ ሲደመር ማንኛውንም እንጨት ነው የሚደምሩት ስለሚያጡ ነው እንጂ በቤተ ክህነቱ ግን አይፈቀድም። እውነት ለመናገር ሰሳ ነው፣ ከሰሳ ነው የሚዘጋጀው። ሰሳ ተፈልጦ ነው የሚደመረው። ሰሳ ካልሆነ ሰሳ የሚባል እጽ አለ፣ እንጨት አለ። ሰሳ የሚባል እንጨት አለ። አሁን ሊቃውንቶችን ብትጠይቅ ማንኛውም እንጨት ለደመራ አይውልም። እውነት ለመናገር ይህንን እንኳን ለይቶ የማያውቅ በጣም ብዙ ምዕመንና ዲያቆን ወይም ቄስ ሊኖር ይችላል። ነገር ግን በቤተ ክርስቲያኒቱ ስርዓት መሰረት ደመራ ሲደመር ዕፀ ሰሳ ከሚባል ነው። ሰሳ ከሚባል ትልቅ ዛፍ አለ። ከዛ ነው ተፈልጦ ደመራ የሚደመረው። እሌኒ ንግስት እንግዲህ ደመራውን እንዲዘጋጅ ኪራኮስ በነገራት መሰረት ሰሳ ከሚባል እንጨት ነው ደምሪ የተባለ። ሰሳ የሚባለውን እንጨት ከደመረች በኋላ ከዛ የደመራውን ትርኳሽ ይሄ ፍሙን ምንድን ነው ያደረገችበት? ሰንድሮስ የሚባል ነጭ ዕጣን ነው የጨመረችበት። አደገኛ የሆነ ጥንቆላ፣ አደገኛ የሆነ የመናፍስት አሰራር ነው።
Wow!
በዚህ መሰረት ያ ጭስ ወደ ሰማይ ቀጥ ብሎ ከሄደ በኋላ መልእክትን ተቀብሎ መስቀሉ ያለበት ስፍራ ላይ ሰገደ ነው የሚለው። ቅድም በዜማ ያዜምኩላችሁ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ፣ በምቀኝነት አይሁዶች የደፈኑት የቀበሩት ማለት ነው። ዮም ተረክበ ዕፀ መስቀል፣ ዛሬ ግን የእንጨቱ መስቀል ተገኘ ማለት ነው። በዚህ አማካኝነት ነው መስቀሉ እንግዲህ ሊገኝ የቻለው ማለት ነው። ከዛ ደግሞ አመጣጡ ደግሞ እንዴት እንደመጣ እንግዲህ በጣም ብዙ አይነት ታሪክ አለው። በጣም ታሪኩ በጣም ሰፋ ያለ ታሪክ አለው። በዚህ ሁኔታ የተገኘ መስቀል ግማደ መስቀሉ ወደ ኢትዮጵያ በአፄ ዳዊት አማካኝነት ወደ ኢትዮጵያ መጥቷል የሚል ነው። ግማደ መስቀል ማለት እንግዲህ እንደሚታወቀው ገመደ ቆረጠ ከሚለው የግስ ቃል የወጣ ሲሆን ቁራጭ ማለት ቁራጭ መስቀል። ሌሎችም እነ ግብፅም እነ እንትናም ተከፋፍለዋል። ሌሎች ይሄ ኦርቶዶክስ ተብለው የተጠሩ አሃት አብያተ ክርስቲያናቶችም ተካፍለዋል። ቁራጭ ቁራጭ ደርሷቸዋል። ነገር ግን የቀኝ ግማዱ ገብቷል የሚል ታሪክ ነው። እንግዲህ ወደ ኢትዮጵያ ከገባ በኋላ እንግዲህ ብዙ አይነት መላምት ተሰጥቶታል። አፄ ዳዊትም ኢትዮጵያ ውስጥ እንኳን ይዞት ለመግባት በጣም ተቸግሮ ስለነበረ ድንበር ላይ ነው የሞተው። በዚህ አማካኝነት ልጁ አፄ ዘርዓ ያዕቆብ ገዳም ውስጥ ገብቶ በነበረ ሰዓት እህቱ ይህንን ዜና ስትነግረው መስቀሉን ይዞ ሲመጣ አባትህ እንደዚህ አርፏል ተብሏል እና በቃ ንግስናውን ማንም እንዳይወስደው ብላ ስትለው የስልጣን ጥማት በውስጡ ስለገባበት ይህንን ቆቡን አውልቆ ወርውሮ ጥሎ መስቀሉን ተሸክሞ ይዞ እንደመጣ፣ ከዛ በኋላ በተለያየ ተራራ ላይ አንብር መስቀሌ በዲበ መስቀል፣ መስቀሉን በተመሰቃቀለ ጎዳ ተራራ ላይ አስቀምጥ ብሎኛል ብሎ አንድ ጊዜ እዚህ አዲስ አበባ ዙሪያ ላይ ይሄ ጋራው መድኃኔዓለም እንደወሰደው በታሪክ ተጽፏል። ጋራው መድኃኔዓለም ይባላል። እዚህ ወደ ማን ማርያም ናት የምትባለው፣ እዚህ ወደ ሆለታ ሳይደርስ ወደዚህ
አዎ፣ እዛ ጫካ ውስጥ፣ አዎ፣ አይቼዋለሁ ቦታውን።
አምባ ማርያም የምትባላለች። መናገሻ አምባ ማርያም። እንዲያውም አገልግያለሁ። በዚህ አጋጣሚ እዛች ማርያም ቤተክርስቲያን ለአንድ 7 ወር አገልግያለሁ በዝማሬ ሟሲት መምህርነት። የሚገርምህ ነገር እና ከማርያም ደግሞ ከፍ ብሎ ጋራው መድኃኔዓለም ይባላል። በጣም ትልቅ ተራራ ነው፣ ጫካ ነው። እና ዛጋ አፄ ዘርዓ ያዕቆብ ተሸክሞ ይዞት ሄዶ መስቀሉን ምድሩ እየተናወጠ እየተንቀጠቀጠ አስቸገረውና ምን ይሆን ምስጢሩ ብሎ ሲጨነቅ እዚህ ስፍራ ላይ አይደለም መስቀሉ የሚቀመጠው፣ እዚህ ስፍራ ላይ አይደለም የሚል ድምፅ ሰምቶ ተነስቶ ወደ ደብረ ብርሃን ደግሞ እንደወሰደው ይነገራል። ደብረ ብርሃን በራሱ ትርክት ባስቀመጠው መስቀሉን እዛ ካስቀመጠው በኋላ ከፀሐይ 7 እጅ ስለበራ ስያሜው ራሱ ደብረ ብርሃን የሚል ስም ተሰጥቶታል የሚል የሰነፎች ትርክት አለ። ነገር ግን በትክክለኛው ታሪክ ደግሞ በዚህ ደቂቀ እስጢፋኖስ በሕግ አምላክ በሚለው መጽሐፍ ላይ ገብታችሁ ብታነቡት ደግሞ ሌላ ታሪክ ነው ያለው። እሱ የሰራው ግፍ፣ እሱ የጨፈጨፋቸው መነኮሳትና መነኮሳያት፣ ሴቶች መነኮሳትና ወንዶች መነኮሳት፣ ሴቶችን በማህፀናቸው ትኩስ ድንጋይ እያስገባ፣ የጋለ ብረት እያስገባ፣ ምላሳቸውን እየቆረጠ፣ አንገታቸውን እየቆረጠ ለመስቀሉ አንሰግድም ያሉትን፣ መስቀሉን አንቀበልም ያሉትን፣ መስቀሉን እንደ አምላክ ቆጥረው የማይሰግዱትን በብዙ መቃኒተ ስቃይ እያሰቃያቸው በዚህ ሁኔታ መከራው ሲበዛ የእግዚአብሔር ተአምራት ነው የተገለጠው የሚለው ሌላኛው ታሪክ። የእግዚአብሔር ብርሃን ነው በምድሩ ላይ የበራ። በዚህ ሁኔታ ደብረ ብርሃን የሚለውን ስያሜ ሰጠውታል የሚል የአበው ታሪክ አለ። ያኛው ታሪክ ግን በዚህ በእንትኑ ላይ አስቀምጠውታል። ይሄ ታምረ ማርያሙ ላይ አስቀምጠውታል እና አፄ ዘርዓ ያዕቆብ ጽፈውታል። ያ ታምረ ማርያሙ ላይ የተቀመጠው የነሱ የማስመሰል ታሪክ ዛሬም ቤተክርስቲያኒቱ፣ አዎ ዛሬም ቤተክርስቲያኒቱ የምትጠቀምበት ይህ መጽሐፍ ቅዱሳዊ ያልሆነ የሰነፎች ትርክቱ ነው የምናገኘው። እንግዲህ በዚህ ሁኔታ ከ16ኛው መቶ ክፍለ ዘመን ጀምሮ ክብር ተሰጥቶት የአምላክነት ስፍራ ተሰጥቶት የሚመለከው የሚሰገድለት መስቀል ዛሬም ላይ ክብረ በዓል እየተደረገለት ነው ያለ፣ እየተሰገደለት ነው ያለ፣ እየተዘመረለት ነው ያለ። ከሚዘመሩ ዝማሬዎች አንዳንዶቹን ማንሳት እንችላለን። ለምሳሌ አንተ በቅዳሴው ወይም ደግሞ በመስተብቁ ስታዜመው የኖርከው ዜማ አለ። እንደዚህ ይላል፦ ወካዕበ ናስተበቅዖ ለዕፀ ቅዱስ መስቀል ጽኑዓ ስልጣን ወኃይል ወሊሉየ መልክ ወአካል እመልክዓ በትሩ ለአሮን ካህነ ጽላሎት ወአምሳል በትረ አሮንሰ ዘሰረጸት ወፈረየት ከርካ ዘእንበለ ተክል እንዘ ትቀውም በአፍአ ኢያድኀነት ጻድቀ ወኢቤዘወት ኃጥአ እስመ አልባቲ ክሂለ ወኢመዊአ መስቀለ ክርስቶስሰ ቤዛነ ወኃይልነ። ተመልከተው።
Wow!
እንደዚህ የሚል አለ። መስቀለ ክርስቶስሰ ቤዛነ ወኃይልነ። አየው።
ይሄ አሁን በጣም እኮ አደገኛ ክደት እኮ ነው።
አግዓዘ ጻድቃነ ወኃጥአነ ጠፍቶኝ ነበረ፣ አሁን አገኘሁትኝ። አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ ነሢኦ ስልጣነ እምኀበ እግዚአብሔር አምላክነ። አየው፣ ይሄ በጣም አደገኛ የሆነ ትምህርት ነው።
እየተረጎምኩ፣ አዎ፣ እየተረጎምኩ።
እንተርጉመው። የቅዱስ መስቀል እንጨትንም እንለምነዋለን ማለት ነው። ወካዕበ ናስተበቅዖ ለዕፀ ቅዱስ መስቀል፣ የቅዱስ እንጨትንም መስቀል እንለምነዋለን። ለምን? የስልጣንና የኃይል ጥንካሬ ያለውን በመልክና በአካል የተለየ የሆነውን ከጥላውና ከምሳሌው በብሉይ ኪዳን ካህን ከአሮን በትር የአሮን በትር ሳትተከል ብታበቅልና ብታፈራ፣ ኮክ ብታፈራ ማለት ነው። ኮክ ብታፈራ አዎ ከርካ።
የሚለው ከርካ የሚለው።
እግዚአብሔር ይባርክ፣ እግዚአብሔር ይባርክ። አየው፣ እደጅ ቆማ ጻድቃንን አላዳነችም። ያቺ ኮክ ብታፈራ ጻድቃንን አላዳነችም፣ ኃጥአንንም አልተቤዠችም። ችሎቷና ማሸነፍ የሌለባት የክርስቶስ መስቀል ግን ቤዛችንና ኃይላችን ሆና ተገኝታለች። አየው፣ ያችን ውድቅ አደረገና የክርስቶስ ኢየሱስ ዕፀ መስቀል ግን ተመልከት፣ ቤዛችንና ኃይላችን ሆና ተገኝታለች። ለምን? ጻድቃንንና ኃጥአንን ነፃ አውጥታለችና። ተመልከተው፣ እምግብርናተ ሰይጣን ጸላኢነ የሚለው ነው።
አቤት አቤት።
ከጠላታችን ከሰይጣን ባርነት ነፃ አውጥታናለች። ከአምላካችን ከእግዚአብሔር ስልጣንን ወስዳለች ማለት ነው። ነሲሖ ስልጣነ እምኀበ እግዚአብሔር አምላክነ። አየው አየው፣ ስልጣንን ወስዳለች ነው የሚለው። ስልጣን ተካፋይ ናት ይቺ። ከዛ በኋላ ዲያቆኑ ይህንን ይቀበልና ምንድን ነው የሚለው? ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእኅዝዎ በየማን ወትክህድዎ ለሰይጣን አይደለም የሚለው ዲያቆኑ? ተመልከተው።
እስመ ተቀደሰ በደመ ክርስቶስ ቃል በደመ ክርስቶስ መድህን ብሎ ይህንን ይላል ደግሞ ዲያቆኑ። ሁላችንም ምዕመናን በዕፀ መስቀል ፊት እንጸልይ ነው የሚለው። በመስቀሉ ፊት እንጸልይ ማለት ነው። ጸልዩ ቅድመ መስቀል። በቀኝ እጅ ይዛችሁት፣ አሁን እንግዲህ እንጨቱ መሆኑ ተረጋግጧል። በቀኝ እጅ ይዛችሁት ሰይጣንን ትከዱበታላችሁ። አየው፣ ወትክህድዎ ለሰይጣን፣ ሰይጣንን ትከዱበታላችሁ። አየው፣ እስመ ተቀደሰ በደመ ክርስቶስ መድህን፣ በመድህን በክርስቶስ ደም ተቀድሷልና ይላል። ያ እንጨቱ ማለት ነው። እንጨቱ ተቀድሷል። ስለዚህ በእጃችሁ ይዛችሁ ሰይጣንን ድል ታደርጉበታላችሁ፣ ትክዱበታላችሁ። ሰይጣን የሚካደው በእንጨት ነው ወይ? በእንጨት ነው ወይ? አየው። ከዛ በኋላ ደግሞ ህዝቡ የሚቀበለው ደግሞ ትምህርት አለ። ክቡር አንተ ንጉሰ እጽዋት መስቀል፣ አየኸው፣ የእንጨቶች ንጉስ መስቀል ሆይ ክቡር ነህ።
እያለ ነው የሚሰግደው። ይሰግዳል፣ እንዲህ እያለ
ይሰግዳል። አዎ እንደዚህ ይሰግዳል። አዎ
ለመስቀሉ ይሰግዳል። ይሄ ጣዖት አምልኮ ነው። እሺ ቀጥል ቀጥል።
እናታ አየኸው፣ ህዝብ እንዲህ ይበል ይላል ሲተረጎም፣ ምን ይበል? ክቡር አንተ ንጉሰ እጽዋት መስቀል ምን ማለት ነው? የእንጨቶች ንጉስ መስቀል ሆይ ክቡር ነህ። ክቡር አንተ ዕፀ መስቀል ወክቡር ዘተቀደስከ በደመ ክርስቶስ ቃል። ተመልከተው፣ የመስቀል እንጨት ሆይ ክቡር ነህ፣ በክርስቶስ በቃል ደም የተቀደስክ ክቡር ነህ እያለ ነው የሚሰግደው። ክቡር ነህ እያለ ነው የሚሰግደው። አየው። ከዛ ደግሞ ካህኑ መልሶ ደግሞ ይካ ይበል ይለዋል። ካህን ይበል ይለዋል። ይሄን አንተ ስትቀድሰው ስለኖርክ እንዲያው ሌሎች ይስሙት ብዬ ነው።
እውነት ነው፣ እውነት ነው።
ይሄ የአንተ ስራ ነው። በአንተ ስራ ነው ዛሬ የገባሁት። ከዛ ደግሞ ምን ይላል ካህኑ? ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ በፍርሃት ወበረዓድ ኪያሁ ፈጣሪ ወልድ። ምን ማለት ነው? ስለዚህ መስቀል ክቡር፣ እኛ ክርስቶሳውያን እንሰግዳለን በፍርሃት በረዓድ በመንቀጥቀጥ ምን እንላለን? እንሰግዳለን። አየኸው፣ ኪያሁ ህላዌ ወልድ፣ እሱ ፈጣሪ በወልድ የተገለጸው በሌላ ደም ሳይሆን በራሱ ደም ቀድሶታልና ነው። አየኸው፣ እንጨትን ለመቀደስ ሳይሆን ክርስቶስ የሞተው እንጨትን ለመቀደስ ሳይሆን እኛን ለመቀደስ ነው።
እውነት እዚህ ጋር አሁን አዎ ሃሌሉያ።
እኛን ለመቀደስ ነው።
በለው በለው።
በውይዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። ክብር ለእግዚአብሔር ይሁን። በከበረ ደሙ ፈሳሽነት እኛን ነው የቀደሰን። እኛን ነው ምዕመናንን ኃጢአተኞች የሆንን እኛን ነው የቀደሰን። እኛን ነው ያነጻን። ዮሐንስ እንዳለው ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ የሐዲስ ኪዳን አስታራቂ የሆነው ኢየሱስ ምዕመናንንና ምዕመናትን ለማንጻት ነው ደሙን ያፈሰሰው እንጂ እንጨቱን ለመቀደስ አይደለም። እንጨቱን ለመቀደስ አይደለም። መጽሐፍ ቅዱሳዊ አይደለም። ተመልከቱ ምን ይላል? መልዕልተ ዝንቱ መስቀል አመ ሞተ መለኮት በትስብእቱ። ተመልከት፣ በዚህ መስቀል ላይ መለኮት በሰውነቱ በሞተ ጊዜ ምን ለማድረግ ነው ይላል? ምን ለማድረግ? እንጨቱን ራሱን ለመቀደስ ነው የሞተው ይላል። እንጨቱን ለመቀደስ ነው የሞተው ይላል። እና አሁን ኢየሱስ የሞተው እንጨትን ለመቀደስ ነው ወይ ጎበዝ? እንጨትን ለመቀደስ ነው ወይ? ሰውነቱም ከመለኮቱ አልተለየውም። ትስብእት እመለኮቱ ይተፈልጠ ወኢተትወስሐ ቦቱ። ምን ማለት ነው?
ሰውነቱ ከመለኮቱ አልተለየም፣ አልተጨመረበትም። ይሄ ራሱ የስተት ትምህርት አለው።
አዎ
በደንብ አስተውሉት። የስተት ትምህርት አለው ይሄ ራሱ። አየኸው ምን ማለት ነው? አልተጨመረበትም። የሚገርምህ ነገር ይሄ ተዋህዶ የሚለውን እዚህ ላይ ያመጣዋል። የሚገርምህ ማለት ነው ከስጓ ስጋ ከነፍሷ ነፍስ ከደሟ ደም የሚለውን ያመጣዋል እዚህ ላይ። ለዛ ነው በጣም ችግር አለው ይሄ በደንብ ሲመረመር ችግር አለው። ምን ማለት ነው? ከደሟ ደም ከስጋዋ ስጋ ከነፍሷ ነፍስ። እንዴ ነፍስን የሚሰጥ እግዚአብሔር ከማርያም ነፍስን ወሰደ እኮ እያለ እኮ ነው።
በጣም ችግር አለበት። በጣም ብዙ አይነት የተሰባጠረ ችግር ያለበት ነው።
በጣም ችግር አለ። አዎ በዚህ ሁኔታ እንግዲህ ምን አለ? እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። ታምር ሲሰሩ አጋንንትን ታምር ሲሰራ ምኑ እንጨቱ አጋንንትን ሲያባርር እንጨቱ አየኸው፣ ጣዖታትን የሚሰብር እንጨቱ አየኸው። ገብረ ተአምረ ፈወሰ ዱያነ ወከሰተ አዕይንተ ዕውራን ይለዋል ደግሞ ዚቁ። አይነ ስውርን አበራ፣ ጎባጣዎችን አቃና፣ ለምጻሞችንም አነጻ ይላል። ምኑ እንጨቱ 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 ዚቁ እንደዚያ ይለዋል። ከዛሳ አምሳለ ፈጣሪ ልዑል የልዑል ፈጣሪ ምሳሌዎች ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለድንግል ማርያም እንስገድ። አረ ጉድ ነው። ለማርያም ሰንዘ ንሰግድ ላቲ፣ ለማርያም የምንሰግድላት ምን ማለት ነው? ቅድም የነገርኩ ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ስለወሰደ ነው ይላል። ለማርያም የምንሰግድላት ተዋህዶ ይሄ ነው። ተዋህዶ ይሄ ነው። ተዋህዶ የሚለው ራሱ ስሙ ስህተት ነው። ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም የሚባል ትምህርት የለም። ስጋን እንደነሳ እኛ በወንጌል የምናምን ሰዎች እናምናለን። ከዚህ ውጭ ግን ከነፍሷ ነፍስ የሚለው ስህተት ነው። እኔ አልቀበለው። መጽሐፍ ቅዱስም አይል ስህተት ነው። እግዚአብሔር ፈጣሪያ እግዚአብሔር ፈጣሪዋ ወረከብነ ንሕነ መድኃኒተ እምኔሃ። ተመልከት፣ እኛም ከሷ መድኃኒትን ክርስቶስን ስላገኘን ነው የምንሰግድላት ማለት ነው። ለዕፀ መስቀልህ ከመ ተናገርነ ቅድመ፣ ለመስቀል እንጨት ደግሞ በፊት እንደተናገርነው እስመ ለሊሁ አንጠብጠበ ደመ፣ እላዩ ላይ ደም ስለተንጠባጠበ ነው። ቃል የሐማሚ በባህሪ ስጋ ዘሐመ፣ የሚሰቃይ ቃል በስጋ ባህሪ የተሰቃየ ስለሆነ ነው ይላል። የሚሰቃይ የተሰቃየ ስለሆነ ነው ይላል። ከዛሳ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ ይለዋል። እስመ ተአረዩ በክብሮሙ። ይእዜኒ ወዘልፈኒ ሲባል የኛ ህዝብ የዋህ ስለሆነ ምን እንደሚባል አያውቅም። አሜን ይላል። ልክ አይደለም። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ፣ ለነዚህ ለሁለቱ ፍጡራኖች፣ ፍጡራኖች ብሎ ግን አምላክ አደረጋቸው። ለነዚህ ለሁለቱ ፍጡራኖች ለማንና ለማን? ለመስቀልና ለማርያም። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ፣ የፈጣሪ ምስጋና ይገባቸዋል። እስመ ተአረዩ በክብሮሙ፣ በክብራቸው ተስተካክለውታልና ነው የሚለው። እስመ ተአረዩ በክብሮሙ ከእግዚአብሔር ጋር ማለት ነው። ከእግዚአብሔር ጋር ሰው አለዝቦ ጠርቦ ያዘጋጀው መስቀል፣ ሰው አለዝቦ ያዘጋጀው እግዚአብሔር ያሳየ። በዚህ ሁኔታ እንግዲህ መጽሐፈ ዚቁም እዚህ ጋር አለ፣ እናየዋለን በደንብ። ምዕራፉም እዚህ ጋር አለ። በነገራችን ላይ የመስቀል ነውር የሆነ ትምህርት እንዲህ በአጭሩ አያልቅም። መርህ በፍኖት ይላል ደግሞ ሞገሶሙ ለጻድቃን። ሃሌ ሉያ በፍኖት ሞገሶሙ ለጻድቃን ሞገ ሃሌ ሉያ መርህ በፍኖት ሞገሶሙ ለጻድቃን ሞገ ዝንቱ መስቀል ለአዳም ዘአግብኦ
ውስተ ገነት።
አየው
በጌታ በኢየሱስ ክርስቶስ ስም
ይሄ የእንጨት መስቀል ማለት ነው ሲተረጎም እንግዲህ ቻለው እንግዲህ ይሄ የእንጨት መስቀል ዝንቱ የሚለው እሱ ይለዋል። ይሄ የእንጨት መስቀል አዳምን ወደ ገነት መርቶ ያስገባ ነው ማለት ነው። መርህ በፍኖት ሞገሶሙ ለጻድቃን፣ የጻድቃን ሞገሳቸው መንገድን መርቶ በቀጥታ የሚያስገባ ሞገስ የሆናቸው ይህ ዕፀ መስቀል ይብል
ይህ የእንጨት መስቀል ነው።
አዎ ይህ የእንጨት መስቀል፣ ይህ የእንጨት መስቀል ተመልከተው። አሁን መባል ያለበት ዝንቱ ክርስቶስ ነው መባል ያለበት።
አዎ
ይሄን አጽንኦት ሰጠን እንለፍ። ከዚህ በኋላ የሚዘምሩ ይሄን ዝማሬ የሚዘምሩ ዝንቱ ክርስቶስ ለአዳም አየኸው፣ እንደዚህ ነው ተብሎ መዘመር ያለው። ይህ አጽንኦት እየቀየር ነው የምንሄደው መጋቢ፣ እየቀየር ነው። ይሄ ዝም ብሎ ለዛ ስንዘምር ኑረን አሁንም ይሄ ዝማሬ በእንደዚህ መቀጠል የለበትም። ቅዱስ ያሬድ ለእንጨት አልዘመረም። ቅዱስ ያሬድ እኛ እውነቴን ነው፣ ድጓውን ማየት እንችላለን። ድጓው ለምሳሌ ዝማሬ መዋሥዕቱ አለ፣ ድጓው አለ። እንዲያውም አንድ እንትን ትዝ አለኝ። ዘኪሩቤል ሰማይ ይጸርህ፣ ዘኪሩቤል ሰማይ ይጸርህ ወይሰጠ ወቃል። ይሄ እንትን ነው፣ ይሄ መዋሲት የሚባለው ነው። ጠንቅቅ አለው። እንዲያውም እስኪ ሊቃውንት ነኝ የሚል ሰው ይሄንን ጠንቅቅ ይጩህልኝ። ዘኪሩ ይጸርህ ወይሰጠ ወቃል ይልና በኩራ ለድንግል ለጻድቃን ክብር ይለዋል። ክብር ለእግዚአብሔር ይሁን። እንዴት ደስ ይላል መሰለ መጋቢ። የጻድቃን ክብራቸው የጻድቃን ሞገሳቸው ማለት ነው ሲተረጎም። እኛ የትርጉም ችግር የለም፣ የዜማም ችግር የለም። ሁሉንም እያቀላቀልን እናበላቸዋል። እግዚአብሔር ይመስገን። የጻድቃን ሞገሳቸውና ክብራቸው በኩራ ለድንግል፣ የድንግል ደግሞ አለቃዋ የሆነ እርሱ እግዚአብሔር ዘኪሩቤል ሰማዬ፣ በሰማይ ያለ ኪሩቤል የሚጮህለት የሚቀኝለት ማለት ነው። አንተ ሂድና እዛ ሊቀ ሊቃውንቶችን እስቲ ተርጉም በላቸው እባክህ፣ አድርስልኝ ይሄንን።
አሜን።
እንደዚህ ተብሎ ነው መዘመር ያለበት። እልፍ አእላፋት መላእክቱ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት በፊቱ የሚጮሁለት የሚቀኙለት የሚዘምሩለት እግዚአብሔር ኢየሱስ እርሱ ነው የሚዘመርለት የኔ ወዳጅ እንጂ መስቀል አይደለም፣ እንጂ ማርያም አይደለችም።
ሃሌሉያ።
ማርያምም ይሄንን አትፈልገው። እሷ መድኃኒቴ ብላ መድኃኒት የሆነውን ጌታ ሰበከች። አምላኬ ብላ አምላክነቱን ነገረች። ከዚህ ውጪ ለምንድን ነው ስሟን የምታጠፋው ወዳጅ? ስሟን አታጥፋው። የድንግል አለቃዋ የድንግል አምላኳ ይላል ሟሲቱ። ሟሲቱ እንደዚህ ነው። በኩራ ለድንግል ለጻድቃን ክብር፣ የጻድቃን ሞገሳቸውና ክብራቸው ኢየሱስ ነው ይላል። ኢየሱስ ነው ይላል በቀጥታ።
ሃሌሉያ።
ስለዚህ ለእርሱ ነው መዘመር ያለብን፣ ለእርሱ ነው መስገድ ያለብን፣ ለእሱ ነው መቀኘት ያለብን። እነሱም ለእሱ ተቀኝተውለት ነው የሄዱት።
የሚገርም ነው በጣም።
ጻድቃን የሚባሉት ይኸውልህ ለእሱ ነው የተቀኙለት፣ ለእሱ ነው የዘመሩለት። ለማንም ይኸው ለድንግል ማርያም የዘመረ አንድም ጻድቅ የለም ወዳጅ ሆይ። እናንተ ግን ለማርያም ትዘምራላችሁ፣ ለመስቀሉ ትዘምራላችሁ። ይፈለጠ ወይሌለየ አልቦ አይሁዳዊ ወአልቦ አረማዊ ኩሉ ዘየአምን ወጸውዐ ስማ ለማርያም ውእቱ ይድን ወይረክብ ሕይወተ ብላችሁ ዘመራችሁ። እኛ ግን እንደዚህ ብለን ቀየር ነው እንደ እግዚአብሔር ቃል። ይፈለጠ ወይሌለየ አልቦ አይሁዳዊ ወአልቦ አረማዊ ኩሉ ዘየአምን ወጸውዐ ስሞ ለክርስቶስ ውእቱ ይድን ወይረክብ ሕይወተ ብለው እንጂ አንተ ይሄ ነው እንደዚህ ነው የሚዘመረው። ምን ማለት ነው?
እሰይ፣ እሰይ።
ይፈለጠ ወይሌለየ አልቦ አይሁዳዊ ወአልቦ አረማዊ። እንተርጉመው መጋቢ። አይሁዳዊም የለም፣ ይኸውልህ አይሁዳዊም የለም፣ አረማዊም የለም፣ ጨዋም የለም፣ ባሪያም የለም። የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል፣ የዘላለም ሕይወትንም ያገኛል ብለን ቀይረንባችኋል።
ሃሌሉያ። ክብር ለእግዚአብሔር ይሁን።
ወደዳችሁ ጠላችሁ።
ድንቅ ነው።
እናንተ ግን የማርያምን ስም የሚጠራ ሁሉ ይድናል፣ የዘላለም ሕይወትንም ያገኛል ብላችሁ ነው የዘመራችሁ። ይኸውልህ ቅዱሳን እንዲዘምሩ እንጂ እንዲዘመርላቸው አንድም ስፍራ መጽሐፍ ቅዱስ አይናገርም።
በጣም የሚገርም ነው።
ቅዱሳን ማለት በክርስቶስ ቤዛነት ስራ የዳኑ፣ በእምነት የጸደቁ፣ በክርስቶስ ሞትና ትንሣኤ ከእግዚአብሔር ጋር ታርቀው ሰላምን ያገኙ የሰማያዊ ዜጎች ሰማያዊያን ናቸው። ልክ እንደኔና እንደ መጋቢ ትዝታው ማለት ነው። ይሄ ደግሞ ማስረጃ ከፈለክ ሮሜ 5 ቁጥር 1፣ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1፣ እንዲሁም ፊልጵስዩስ 3 ቁጥር 20 አንብብልኝ ወዳጄ ሆይ። ይህንን ነው የሚነግረን። ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራቸውን የእርሱን በጎነት ለመመስከር በነፃ ያገኙትን ሰላም፣ ሰላም ፈላጊ ለሆኑ ህዝቦች የሚናገሩ ስለ ኢየሱስ ክርስቶስ አዳኝነት የሚናገሩ ናቸው ቅዱሳን ማለት። ቅዱሳን ማለት እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ ወዘተርፈ አንተ ገድል የጻፍክላቸው፣ አንተ ድርሳን የጻፍክላቸው አይደሉም፣ አይደሉም። በአጽንኦት እነግርሃለሁ። ለዚህ ማስረጃ መጽሐፍ ቅዱስ አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9፣ ማቴዎስ 10 ቁጥር 8 እስከ 13፣ የሐዋርያት ሥራ መጽሐፍ ምዕራፍ 4 እስከ 18 በደንብ አድርጎ ያስተምረናል። የሆነ ሰዓት ውስጥ ስለከተትከኝ በጣም ብዙ ጊዜ ወስጃለሁ። እድል ሲሰጠኝ አወራለሁ። እግዚአብሔር ይስጥልኝ።
ድንቅ ነው፣ ድንቅ ነው። አረ መቀጠል ነው እንጂ ኢየሱስ ጌታ ነው። እንደዚህ ያለ የተቀጣጠለ ሰዓት ላይ እንደው ማስቆምም አይገባም እውነት ለመናገር። ሃሌሉያ። ቅኔውን ስትዘርፈው፣ ጥቅሱን ስታዘንበው፣ ይሄንን ሐሰት ስትፈጨው፣ ሃሌሉያ፣ ኢየሱስ ጌታ ነው።
አሜን።
የኢየሱስ ፍቅር በውስጡ የሞላ ሰው ያስታውቃል።
ሃሌሉያ።
በቃ እውነትን አግዝፎ ሐሰትን እያዋረደ የሚናገረው የክርስቶስ ፍቅር ልቡ የሞላው፣ በቃ በልቡ ውስጥ ኢየሱስ የገነነ እንጂ እኮ ደሞዝ እየተቀበሉ እኮ ይሄንኑ አንተ የምትለውን ዜማ እኔ ስቀድስ የኖርኩት እኔ ሰዓታቱን ምኑ እያሉ መኖር ይቻል ነበር። ዘርፋፋ ቀሚስ ለብሶ ግን እየተሰደቡ ወንጌል ማገልገል በረከት እንዳለው አምነን መንፈስ ቅዱስ ጸጋውን አብዝቶልን ከዚህ የጨለማ አሰራር አውጥቶን ይኸው እግዚአብሔር ከኛ አልፎ ለሰዎች እውነትን እንድንናገርና እንድንተርፍ አድርጎናል።
ይቻል ነበር።
ክብሩ ለእርሱ ይሁን በእውነት።
አሜን።
እና አሁን እንዳልከው ባለ ቅድምም ስትገባ እንደጀመርከው ዜማ አይችሉም አልተም። አሁን እኔን ራሱ ወጥተው የሚናገሩ አሉ። አንዳንድ ሚዲያ ላይ ሰው ይስቅባቸዋል። አያፍሩም እንዴ? ምን አይነት ውሸታም ሰዎች ናቸው? በቃ ወጥተው ቤተክርስቲያን ውስጥ አላደጉም፣ ቅዳሴ አልተማሩም፣ ሰዓታት አልተማሩም፣ መዋስቱን ዝማሬውን አሁን መሪጌታም ሲባል የት የተማረውን ይላል። እንደው አንዱን አምጥቶ እዚህ ፊት ለፊት አስቀምጦ መፈተንና እስቲ ይሄንን ዜማ ውጣው ቢባል ጉሮሮ ላይ ነው፣ ጉሮሮ ላይ እንደ አጥንት እንደገባ ሰው። አዎ።
አየህ፣ ይሄን እኮ እኔ በቃሌ ነው ሽምጥጥ አድርጌ ያዝኩት በቃሌ። ይሄ ድጓ ይባላል።
መጽሐፈ ድጓ እንደውም የሚከብደው ዜማ እሱ ነው የሚባለው። በጣም በጣም ብዙ አሁን ቅድም ስታዜመው ራሱ መዋስቱ ላይ ራሱ ያለው ይሄ ርክርኩ ራሱ በጣም በጣም የሚገርም ነው። ረጅም ጊዜ ወስዶ የሚባል ነገር ነው እና እነዚህን ነገሮች እንግዲህ ተምረን አድገን ነው ይኸው የምታዩቸው መጻሕፍት። መሪጌታው እነዚህን መማር አለበት። ቄሱ ግብረ ካህናትን መማር አለበት። በተለይ ቅዳሴውን፣ ሰዓታቱን፣ መስተብቁን፣ ሊጦኑን እነዚህን መማር መቻል አለበት። ዲያቆኑም እንደዚያው ግብረ ዲቁና የሚባል አለ እና አሁን በእርግጥ መርጌታ የክብር እየተባለ እንደሚሰጠው አሁን የክብር ዶክትሬት ማለት ሰውየው ሳይማር ዝም ብሎ የሚሰጠው ነው ለክብሩ ተብሎ። እንደዛ ሆኖ አሁን የክብር ድቁና፣ የክብር ቅስና፣ የክብር ጵጵስና ባይማርም ሰውየው ይኑርበት ተብሎ አንዳንዱ በጉቦ
ልክ እንደነ ቢንያም ማለት ነው። እንደነ ቢንያም።
እንደነ ዙጣ ማርያም አሁን ለነሱ የተሰጣቸው አለ።
አዎ።
ተንሥኡ ጸልዩ በል ብትለው የሚያቅል ጆሮ ቢቆረጥ አይሰማም፣ አይሰማም። እኛ ኖረንበት ማን ይናገር የነበረ እንደውም አንድ ሰው ቅድም ምን ብሎ ጻፈ? ውስጡን ለቄስ የሚባለው ለካ ይሄ ነው አለ። ውስጡን ለቄስ አየው፣ ውስጡን የሚታወቀው በኖረበት ነው። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው እና በተለይ እዚህ ላይ እያሳየው ነበረ ቅድም ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ደሎም እስመ ተአረዩ በክብሩ ከእግዚአብሔር ጋራ በክብር ተካክለዋል። በቃ ከዚህ በላይ አመጻል። አሁን መስከረም ላይ አደባባይ የመስቀል አደባባይ ተብሎ የሚጠራው ቦታ ላይ ተሰብስበው እሳት አንድደው የሚጮሁት ይህንን መርገም ነው። ሰዎች ይሰግዳሉ። ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ ክርስቶስ መድኅን። እና እንዲህ ያለ አመጽ አፍ ሞልቶ በ speaker የሚባልባት ምድር ናት ኢትዮጵያ። ለዛ ነው ርዕሳችንም ላይ ኢየሱስን የሸፈነ መስቀል ያለው። መስቀሉ ኢየሱስ ተሰቅሎበት ዓለምን አድኖበታል። ወይም ደግሞ በመስቀል ተሰቅሎ ነው ኢየሱስ ዓለምን ያዳነው። አሁን መስቀሉ ከፊት መጣ፣ ኢየሱስ ተደበቀ። ይሄን እየሰሩ ያሉት ደግሞ በዚህ ዘመን ያሉ ሃይማኖተኞች በተለይ እንደነገርከን ከ16ኛው መቶ ክፍለ ዘመን በኋላ ነው። ምናልባት እዚህ ላይ እንደ ታሪክ ለመጨመር ለማከል መስቀልን በዓል አድርጎ ያወጀው ከዚህ ከመስከረም የመጀመሪያ ወር ከሚለው አዋጅ ጀምሮ የዘርዓ ያዕቆብ ውሳኔ ነው። ይሄ by the way የዘርዓ ያዕቆብ ውሳኔ ነው። መስከረምን ራሱ ይሄ ዘመን መለወጫ፣ ከዛ ደግሞ መስከረም ላይ መስቀል በዓል ይከበር የሚለው ደም የፈሰሰበት ነው። ቅድምም ጠቅሰኸዋል አንተ የደቂቀ እስጢፋኖስ ደቂቀ እስጢፋኖሳውያን ወይም ደግሞ እስጢፋኖስ የሚባለው መምህር ተከታዮች የነበሩ በተለይም በጉንዳ ጉንዶ ገዳም ይኖሩ የነበሩ መነኮሳትና መነኮሳያት የተገደሉበት የተጨፈጨፉበት ጉዳይ መስቀልን እንደ አምላክ አንሰግድለትም፣ ምክንያቱም መስቀል አምላክ አይደለም፣ ሊሆንም አይችልም። ሲጀመር የቀኝ እጁ መጣ፣ የቀኝ እጁ ያረፈበት ግማደ መስቀል ወይም ጉማጅ ማለት ነው በአማርኛ ጉማጅ መጣ ተብሎ የት አለ ብትለው የሚያሳይህ የለም። መጣ ነው የሚልህ። Okay መጣ ካሉ በኤግዚቢሽን በመስታወት አስቀምጠው ከማሳየት ውጪ ያንን ምንም ሊያደርጉት አይችሉም። ምን አሉ? የውሸታቸው ውሸት መሬት ሰንጥቆ ገባ አሉ። በቃ መሬት ሰንጥቆ ገብቶ አሁን እኮ ሰው ሲዘምር አላመነም። ይኸውልህ መሪጌታ ምን ይላል? ግማደ መስቀሉ ጊሸን ነው አሉ ነው የሚለው። አሉ ነው የሚለው እንጂ
አዎ
አሉ ነው እንጂ ያየ የለም። አየው ያየ የለም። ስለዚህ ቄሱም ራሱ ከነማሆ እየተቀበለ አሉ ነው የሚለው፣ ሌላውም የተቀበለ አሉ ነው የሚለው። አሉ ተባለ እንጂ የት አለ? እኛ እኮ አሁን አሉ አይደለም የምንፈልገው፣ አለ ወይ ነው። አለ ወይ ሲጀመር ቢኖርስ አሁን ታቦት ራሱ አለ ይላሉ፣ መስቀሉ አለ መጣ ይላል። የሚገርም መጽሐፈ ጤፉት የሚባለው በጊሸን ማርያም ደብር ሰበካ ጉባኤና አስተዳደር በኩል የወጣ official መጽሐፍ አለ፣ መጽሐፈ ጤፉት የሚባል። እዛ ላይ ከዚህ በፊት ሞግቼ አቅርቤ ያለውኝና እሱ ላይ ምን ይላል? ራሱ እንትኑ ብቻ አይደለም መስቀሉ ብቻ ሳይሆን የእሾህ አክሊሉን ይዘን መተናል፣ የተቸነከረበትን ሚስማር አለ እዛው ምን ውስጥ አለ? ከስር ሰንጥቆ ገብቶ እዛ ከስር እንትን መሬት ውስጥ ነው ያለው። አይወጣም፣ አይታይምም፣ አይወጣምም። ሰው ከሌለው ነው።
ጉድጓድ ይወዳል ደግሞ እሱ ምንድን ነው?
ጉድጓድ ይወዳሉ መቅበር፣
ጉድጓድ ይወዳል ከመጀመሪያም ጀምሮ።
ገንዘውት ይመስለኛል። መጽሐፈ ግንዘት ተደግሞ ከተቀበረ
አዎ ቀብረው
በከበሮና በጸናጽል ተገንዞ ነው የተቀበረው። አይታይም እና አሉ እየተባለ ነው የሚኖረው። አየው። ስለዚህ እንደዚህ አይነት የሐሰት ትርክቶች ላይ የተመሰረተ ከዛ በኋላ ነው እንደምታውቀው በታሪክ ወደ ቤተክርስቲያን ዞሮ መሳለም የተጀመረው በ16ኛው መቶ ክፍለ ዘመን ነው። ወደዛ አሁን ቤተክርስቲያን አለበት ወደሚባል አቅጣጫ ሰው ከቤቱ ሲወጣ እንዲሳለም ካልሆነ ይገደላል፣ ይገደላል። አንገቱ ይቆረጣል፣ አፍንጫው ይፎነናል፣ ጆሮ ይቆረጣል፣ ምላሱ ይቆረጣል። በደቂቀ እስጢፋኖስ የተደረገውን ሰው አውቋል። ቢያምንበትም ባያምንበትም እየፈራ ከዘራ ያዕቆብ ሰይፍ ለማምለጥ ሲል ባገኘው አቅጣጫ ይሰግዳል። አንዳንዱ ሲሰግድ ጠንቋይ ቤት ከፊቱ አለ፣ ግን ዝም ብሎ ይሰግዳል። አንዳንዱ የሆነ መስጊድም ሊኖር ይችላል፣ ዝም ብሎ ይሰግዳል። ስለዚህ እንዲህ ባለ መንገድ ምድራችንን ያበላሸው trend የተጀመረው በዛን ጊዜ ነው። ይሄም የመስቀል በዓል ተብሎ ከዛን ጊዜ ጀምሮ እንዲከበር ተደረገ። ይሄ መስቀል አደባባይ የሚለው ላይ የመጣው በኋላ ላይ ነው። በየአድባራቱ ነበረ የሚከበረው በፊት። እኔ አሁንም ይገርምሃል እዛው የሚያከብሩበት ስፍራ እዛው ቦታችን ብለው በሚያስቡት ደብራት ላይ ገዳማት ላይ ቢያከብሩ ምንም ችግር የለውም። የኢትዮጵያ አደባባዮች ላይ እንዲህ አይነት የረከሰ ነገር አዋጅ እየታወጀ የፈጣሪን ምስጋና ለማርያምና ለመስቀል ተሰጥቶ ይሄ ምድሪቱን የሚያስረግም አሰራር ነው። መስቀል ብሎ ኢየሱስ ተሰቀለ፣ በመስቀል ኢየሱስ ተሰቀለ፣ ያዳነን ኢየሱስ ነው ቢባል እኮ ሌላ ሁለት አደባባይ ቢጨመርለት ምንም ችግር የለው። ሁለት አደባባይ ቢኖር ወንጌል ቢሰብክበት ኖሮ፣ ነገር ግን እሳት አንድዶ ይሄንኑ ነው የሚለው። ይሄ ራሱ እኮ የሲኦል እሳት ነው። ይሄ ክደት እኮ እሳት ነው ራሱ ትውልድ እየበላ እያቃጠለ አመድ እያደረገ ያለ ነገር ነው። ስለዚህ እንደ መነሻችን ወደዛ አሁን ትንሽ አንድ 30 ደቂቃ ስላለን እሱ ላይ ትኩረት እንድናደርግ መስቀሉን ቤዛ ብለው ጠርተውታል። ቤዛ ኢየሱስ ነው። መስቀል ቤዛ ተብሎ ተጠርቷል። መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ የነፍሳችን መድኃኒት። አይሁድ ክህዱ ንሕነሰ አመነ። አይሁድ ይክዱታል፣ እኛ ግን እናምነዋል። አሁን እውነት እንነጋገር ከተባለ አይሁድ የካዱት ክደትና ኦርቶዶክስ አሁን በዚህ ዘመን እየካደች ያለችው ክደት ልዩነቱ ምኑ ጋር ነው? መስቀሉን ቀበሩት ከሚሉት ታሪክና አሁን መስቀል የእግዚአብሔርን ምስጋና ወስዷል ከሚለው ክህደት የትኛው ነው የከፋው? አሁን በአዲስ ኪዳን ዘመን ወንጌል ተሰብኮ ባለበት ሁኔታ የእግዚአብሔርን ምስጋና ለፍጡር መስጠት እሱ አይደለም ወይ ከባዱ ክህደት? መስቀልን ከመቅበር በላይ እውነትን መቅበር የከፋ አይደለም ወይ? አይደለም ወይ? በምን አይነት ሚዛን ነው የምትመዘው? አሁን ይሄን መልእክት የምትሰሙ ወገኖች የሚበልጠው ክህደት ዛሬ በዚህ ዘመን ኦርቶዶክስ እንደዚህ በመጽሐፍ አዘጋጅታ የእግዚአብሔርን ምስጋና ለእንጨትና ለማርያም ሰጥተናል ያለችበት ክህደት ይበልጣል።
መስቀል ከመቅበር ይበልጣል። አሁን እኛ ምን እያደረግን ነው? እኔና መሪጌታ ምስጢሩ ሌሎችም ወንጌል የሚያገለግሉ በዚህ ዘመን እግዚአብሔር ለእውነት ቀንተው እንዲነሱ ያደረጋቸው ወገኖች ምን እያደረግን ነው ስንል የእውነትን እሳት እያነደድን ነው። በምን ላይ? በመስቀል በሚባል አምልኮ ላይ የእግዚአብሔርን የቃሉን እሳት እያነደድንበት ነው። አመድ ይሆናል ማለት። ክብር ለእግዚአብሔር ይሁን። እኛ እንጨት አናነድም፣ ችቦ አናነድም።
አሜን።
የወንጌልን እሳት ግን እናነዳለን።
Yes.
ሃሌሉያ። ልክ ሶምሶም በጅራታቸው ላይ ቀበሮቹ ላይ እሳት አስሮ እንደለቀቃቸውና የጠላትን አውድማ እንደበሉት ልክ እንደዛው የሐሰትን ትምህርት የሚበላ የወንጌል እሳት ነው እየለቀቅንበት ያለ ነው።
አሜን።
ክብር ለኢየሱስ ይሁን። ህዝቡ ይሄን እየሰማ ይማራል።
አሜን።
እውነት ለመናገር ይሄ የደመራ አሰራር በራሱ ኢትዮጵያ ውስጥ እንግዲህ በየዓመቱ ወጣቶች ይሞታሉ። ደመራ ለመስቀል ብለው የተለያየ ነገሮችን ሲሰሩ ራሱ ደም ይጠጣል ይሄ በዓልና አሁን ባለፈው እንደዚሁ እሳት መስቀሉ አድርገው ሲያቃጥሉ አይ መውረድ አለበት ተባለ። አውርዱ ሲባል አንድ ወጣት ህፃን ልጅ ወጥቶ ያንን ሊያወርድ ሲል እሳት በላው፣ ሞተ። እዛው የእሳት መስዋዕት ላይ ማለት መስዋዕት የሰው ነፍስ መስዋዕት አደረጉ ማለት ነው። ተንጠልጥሎ ከነ ቪዲዮ ነው ያቀረብኩት፣ ከነ ቪዲዮ። ይሄ ነገር ወደ ግራ ወደቀ፣ ወደ ቀኝ ወደቀ ደመራው፣ ዕጣን ይጨመርበታል። አመዱን በእጃቸው ጠቅሰው እዚህ ፊታቸውን ናቸው እንደ ኒንጃ መስለው ተቀባብተው የሚወጡ አሉና በዚህ ዙሪያስ ያለው ነገር ምንድን ነው? ከእንደገና ደግሞ ያንን ያነደዱትን ችቦ ዘሎ ማለፍ፣ መሪጌታ ዘሎ ማለፍ፣ እኚህ ነገሮች ከጣዖት አምልኮ ከጥልቁ የአጋንንቱ የመናፍስቱ ዓለም አሰራር ጋራ በእርግጠኝነት ግንኙነት እንዳላቸው እንታዘባለን። እና በዚህ ዙሪያ ምንድን ነው የምትለን?
እጅግ በጣም ጥሩ ሐሳብ ነው ያነሳኸው። ከደመራው ጋር ተያይዞ ቅድም የተናገርኩትኝ መግቢያዬ ላይ ዕፀ ሰሳ ነው። ነገር ግን አሁን በአዲስ አበባ ዙሪያና በሰሜኑ አካባቢ ላይ በጣም የሰማይና የምድር ልዩነት አለ። ራሱ በዓሉ ልዩነት ይፈጥራል። ወደ ሰሜን ከጎጃም ጀምሮ እስከ ጎንደር ባለው እኔ በደንብ አውቃለሁ። እዛም ስለተማርኩ ጎጃምም ጎንደርም እስከ ትግራይም ድረስ ያለውን ባህል አውቀዋለሁ፣ በደንብ አውቀዋለሁ። እዚህ አዲስ አበባ ያው ስርዓቱ ይፈጸማል። ስርዓቱ ሲፈጸም ያው በውስጠ የሚያደርጉትን ያደርጋሉ፣ የመናፍስቱን አሰራር ያደርጋሉ እንጂ እጽዋቱን ሊያገኙት አይችሉም።
አዎ።
የፈለገ ነገር ቢሆን ግን ጎጃም፣ ጎንደር እስከ ትግራይ ድረስ ሂድ፣ ከሰሳ ውጪ ደመራ አይደመርም። ያ ሰሳ ራሱ የሚደገምበት ድግምት አለ፣ ድግምት አለ። ከሰሳ የሚሰራ መስቀል አለ። ከሰሳ የሚሰራ ታቦት ሁሉ አለ። በጣም ትልቅ ዛፍ ነው እና መናፍስቱ በጣም የሚገለጥበት እጽ ነው ያ እጽ። Normally ጭሱ በሚጨስ ጊዜ በአንድ ጊዜ ምስራቅና ምዕራቡን ሰሜንና ደቡቡን በቁጥጥር ስር ያደርጋል ተብሎ ይታመናል። ጭሱ ሲጨስ የደመራው ጭስ ዝም ብሎ አይደለም የሚጨሰው። በአጠቃላይ ያ ጭስ በሰዎች አእምሮ የሚሰራው ስራ ነው። ከዛ በኋላ ደመራው ከተደመረ በኋላ አገራችን ላይ በግ ይዞራል። መጀመሪያ ሳይቃጠል በግ ይዞራል። እግዚአብሔር ያሳይ። በሬም ካለ በሬ ይዞራል፣ እንደዚህ ወደ ግራ ይዞራል። ከዛ በኋላ እዛው ደመራው ላይ ይታረዳል። የፈለገ ቢሆን ያ የታረደው በሬ ወይም በግ እዛው ነው የሚበላ። ቢተርፍ እዛው ተደፍቶ ነው የሚቀር እንጂ ወደ ቤት አይገባም። ነውር ነው። ይሄ ባዕድ አምልኮ ነው። ከዛ በኋላ መረቁ ይጠጣል ማለት ነው። እዛ ደሙ ደግሞ እንትን ይባልና ደሙ እኔ የሚደረገውን ስርዓት በአይኔ ያየሁት ሳደርገው የነበረውን ነው የምነግራችሁ። መጀመሪያ ደሙ በቃ ይቀበሉታል። በቃ ይቀበሉትና ከብቶችን ይረጯቸዋል ማለት ነው። እንዲያውም ረስቼዋለሁ ብዙ እና የሚባል አለ ራሱ ከብክብ ነው ምናምን ይባላል። ከዛ በኋላ እንደዚህ እንትን ይባልና በጣም ብዙ ሰው አንድም ከብት እንዳይወጣ ተደርጎ ከብቶቹ በደም ይረጫሉ። ዛፉ ይረጫል። አየው፣ ዛፉ ይረጫል ደም፣ ከብቶች ደም ይረጫሉ። ይሄ ምንድን ነው? እስቲ ንገሩ ሊቃውንቶች። ባዕድ አምልኮ አይደለምን? ደም እንዲረጭ ስርዓት የሰራችሁ እናንተው ሊቃውንቶች ናችሁ። እናንተው ካህናት ናችሁ።
አዎ
ስጋው እዛው ተበልቶ ትርፉ ወደ ቤት አይገባም ያላችሁ እራሳችሁ ናችሁ። እራሳችሁ ናችሁ። ይህ ለምድራችን መርገም አይደለምን? መርገም፣ ከባድ የሆነ መርገም። ከዛ በኋላ የሚገርም ነገር አመዱ ሳይቀር አመዱ አውቶማቲካሊ ልክ ይሄ እሳቱ ከጠፋ በኋላ አመድ ይገኛል። እውነት ለመናገር ከደመራው አመድ ይገኛል ወይ? አመዱን እኮ ጠቅላላ ነው እንደንትን ይሄ አላ ንትሳጠጥ ለዘረከቦ ይርከቦ እንዳሉ ልክ እንደዛ ይከፋፈሉታል እኮ አንተ።
አዎ ይቀራመቱታል።
በሽሚያ ነው የሚወሰደው። ከዛ በኋላ አመዱ ተወስዶ አንዳንዶቹ ከዱቄት ጋር የሚጨምሩት ቤታቸው ለቡሃቃ ለሰላቢ በጣም ፍቱን መድኃኒት ነው ተብሎ ስለተነገራቸው በዋቃቸው ስር የሚቀብሩት፣ በራቸው ስር የሚቀብሩት፣ ለቁርጠት ተብሎ የሚጠጣ አመድ የሚጠጣ ህዝብ ያለው ሀገራችን። ስንት ወርቅ እያለ ስንት ከርሰ ምድር ውስጥ የተቀመጠ ሀብት እያለ እንዳንበላው አመድ ሲያስጠጣን ይኖራል። አመድ ሲያስጠጣ በየገዳሙ ሂድ ጭቃ ያስጠጣዋል፣ አመድ ያስጠጣዋል፣ አፈር ያስጠጣዋል።
እግዚአብሔር ያፍር።
ሀብት እያለ ሀብቱን እንዳንበላ አውቆ በሃይማኖቱ ውስጥ ገብቶ ጅኒው በቁጥጥር ስር አውሎት ነው ያለ ህዝቡ።
Wow wow wow!
አመድ አመድ። እኔ አንተ እንግዲህ ቀድሰሃል፣ እዛ ታውቀዋለህ በደንብ። ይሄ መዝገበ ጠበል ተብሎ እኮ ይሄ ቤተልሔም አመድ አይደል እንዴ ስትሰጥ የኖርከው አንተ ራሱ?
አዎ
የቤተልሔም አመድ እኮ እምነት ተብሎ ነው ስትሰጠው የኖርከው። ይሄ እንዲያውም የካህኑ ስራ ነው፣ የቄሱ ስራ ነው። እውነት ለመናገር እንዴ
በጣም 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 የተጣኑ የጤሰበት ይሄ
ይሄ በቃ የከበሮ ፀጉር እንዲያውም አዎ
በጥና የምናጥንበት ጥና ላይ ይሄ ከፍሙ ምኑ ዕጣኑ ያለበት እሱ እንዳለ ተፈቅፍቆ፣ የሚገርም ተፈቅፍቆ በሽሚያ ነው የሚወስዱት ጭምር በሽሚያ።
አዎ እግዚአብሔር አዎ እና ታዲያ እሱ ምን ይመስላል?
እና ይሄ አመድ አፋሽ ሆንን ይላል ሰው፣ አመድ ራሱ እየጠጣ ማለት ነው፣ ራሱ እያፈሰ እየጠጣ።
አመድ ቆይ እንጂ ራሱ እዛ መንፈስ ሲጮህ እንኳን ምንድነው ምስህ ይለዋል ቄሱ እኮ። አንተ ምስ እንዴ በኢየሱስ ስም ውጣ መባል ሲገባው ምንድነው ምስህ ሲለው አመድ ይላል፣ አተላ ይላል።
አዎ ይኸውልህ መንፈሱ እኮ ነው።
ህዝቡን አተላ የሚያስጠጡ አመድ የሚያስጠጡ እግዚአብሔር ይገስጸው።
በጌታ በኢየሱስ ስም አንተ መንፈሱ እኮ ነው አመድ የሚያስጠጣ መንፈስ።
ለምንድን ነው አመድ ካልጠጣሁኝ ንቅንቅ አልልም ይልሃል። ተመልከት እንግዲህ አተላ ካልቀመስ
ደግሞ እኮ ቄሱ አምጡለት ይላል እኮ፣ ቄሱ አምጡለት አመድ ምሱን ስጡት ይላል።
አምጡ እናሳ ምሱን ስጡት ይሄዳል።
በጌታ በኢየሱስ።
ስለዚህ ይሄ ከደመራው ጋራ በተገናኘ ራሱ እንትኑ ይሄ በባለፈው ስናየው የነበረ የድርሳነ ሰለሞን የሚባለው መጽሐፍ ላይ ከእንትን ይሄ ጸሎተ በረድ የሚባል የሚደግሙ አሉ፣ ደግሞ ግብር የሚገበርላቸው ደብተራዎች እና ቤተክርስቲያኒቱ ታቦት ታወጣላቸዋለች።
አዎ
ታቦት ወጥቶ ሀገሪቱን እንደዚህ አዞርና ከዛ በኋላ በደመራ ቀን የተቀመጠ እንትን ያዝዛል፣ ይሄ አመድ ያዝዛል። ከዛ ደግሞ የዕለት ሁለት ካህናቱ ይዘውት የወጡት አመድ፣ ከዛ ያንም መድኃኒቱን በአንድነት ያደርግና ጉልላቱ ላይ አስቀምጠው ይላል። ጉልላቱ ላይ አስቀምጠው ይላል ቤተክርስቲያን። ከዛ በኋላ መብረቅ አይመታም። ይሄ ጸሎተ በረድ ሞርሞሪዮን የሚባል አለ። ኢታውርድ በረደ ዘእንበለ ጽሩይ ማይ ይልና ይሄ አደጋሚው ይደግመዋል። ከዛ ወይ ከታቦት ውስጥ ነው የሚያስቀምጠው ወይም ደግሞ ጉልላቱ ላይ ነው የሚያስቀምጠው። ቤተክርስቲያን ጉልላት ላይ ነው የሚያስቀምጠው። ኮል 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 ተኮልኮል ተአሸር ተአሸር ሹር ተአሸር በቃለ ምናምን ይባልና ከዛ በኋላ ያን አመድ አድርገህ ምን ይላል? የማይሰማ የማይናወጥ ድንጋይ ላይ ቆመህ 99 ጊዜ ድገመው ይላል። ድግምቱን ከደገመ በኋላ ቀጥታ ወይ ጉልላቱ ወይም ቤተ መቅደስ ውስጥ ያስቀምጠዋል። ይሄንን ያደርጉለታል እንግዲህ ለደጋሚው።
በጣም ይገርማል።
ይሄ ስርዓት ነው የሚፈጸም። ይሄ ስርዓት ነው የሚፈጸም። እግዚአብሔር ያሳይህ።
በኢየሱስ
እግዚአብሔር መታመን ሲገባው ሰብሉን በረድ እንዳይመታው ተብሎ እንኳን እውቅና ተሰጥቶት ጠንቋይ ግብር እየተገበረለት በዚህ ስርዓት ነው እንግዲህ የሚከናወነው ማለት ነው። ለዚህ ነው እንግዲህ መስቀል እንትን ብለው የሚደምሩት። ደመራው እንግዲህ አንተ ቅድም ተናግረዋል። ወደ ምስራቅ ወደቀ ማለት መልካም ዘመን እንደሆነ፣ ወደ ምዕራብ ወደቀ ማለት ደግሞ የጨለማ ዘመን እንደሆነ ብለው ያሟርታል። ይህ ሟርት ነው ወዳጄ ወይ፣ ይህ ሟርት ነው። ይህን ሟርት ጣልና ይህንን እንጨት ትርኳሺ ሰውን ከማስጠጣትና አመድ ከማስጠጣት ውጣና ኢየሱስ ክርስቶስ ጌታ እንደሆነ ተናገር፣ አዳኝ እንደሆነ መስክር። ከሱ ውጪ ሌላ አዳኝ ይሄ አመድ እያስጠጣ ህዝቡን ለምንድን ነው ከጥንቆላ ስርዓት ጋር እንትን የምትል? ይሄ በጣም ነውር ነው።
በጣም የሚደንቅ ነው። እኔ አሁን በተለይ በገጠሩም ያለውን አየሁ፣ ማለት በተለይም በሰሜኑ ክፍል የሚደረገውን ነገር ብዙ ሰዎች እየተማሩበት እያወቁ የመጡ ይመስለኛልና ደመራው ዝም ብሎ አይደለም። ዩኔስኮ መዝግቦታል የሚሉ ሰዎች አሉ። ዩኔስኮ እንኳን አይደለም የክርስትና ስም የተሰጠው፣ በውስጡ ግን ጣዖት አምልኮና የመናፍስቱ ዓለም ጥልቅ አሰራር ያለበትን ነገር ይቅርና በግልጽ ራሱ ጥንቆላን ታሪካዊ ከሆነ ይመዘግበዋል። ምንም ችግር የለበትም።
ይመዘግበዋል።
በቃ ዩኔስኮ ማለት እኮ በቃ መርካቶ በል፣ መርካቶ ማይሸጥ ነገር የለም።
እውነት
ሁሉ ነገር ነው የሚሸጥ፣ የምትፈልገውን ነገር ሄደህ የምትገዛበት፣ የሚጠቅምም አይጠቅምም ነገር ያለበት ነው። ዩኔስኮ እንደዛ አግበስብሶ የሚይዝ ድርጅት ነው። ታሪክ ብሎ የሚመዘግብ ነው። የጠንቋይ ቤቶች፣ የሰው መስዋዕት፣ የሰው ደም የሚፈስባቸው መሰዊያ የነበራቸው ትልልቅ temple ኦችን የዓለም ምርጥ እንትን ቅርስ ብሎ እኮ መዝግቧል ዩኔስኮ፣ ችግር የለበትም። ስለዚህ አሁንም በእኛ ምድር ላይ የሚደረገውን ይሄንን እኛ የጠለቀውን የመናፍስቱን ዓለም አሰራር በእግዚአብሔርም ቃል እየመዘንን እውነታውንም እየነገርን ስናጋልጠው አንተ ከሞት ወደ ህይወት እንድትሻገር፣ ኢትዮጵያ እንደ አገር እረፍት እንድታገኝ ነው። ህዝባችን እንደ ህዝብ እንዲያርፍ ነው። በተለይም በእያንዳንዱ ሰው ህይወት ውስጥ personally ማለት ነው፣ በነፍስ ወከፍ ሰዎች ክርስቶስ ኢየሱስን አምነው የዘላለምን ህይወት እንዲወርሱ ለማድረግ ነው እንጂ ሌላ ተልእኮ የለውም። ስለዚህ አሁን በምስራቅ ወደቀ ሲባል የሚጠነቁሉ ጥንቆላ አለ፣ ንግርት አለ። በምዕራብ ወደቀ ሲባል ንግርት አለው። በሰሜን በደቡብ ሲባል ንግርት። ይሄ ራሱን የቻለ የጥንቆላ አሰራር ነው። የጥንቆላ አሰራር ነው። እግዚአብሔር ፈቃዱን በነቢያት በኩል ይናገራል፣ በቃሉ በኩል ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ተጽፏል። ስለዚህ እግዚአብሔር መናገሪያ መንገድ ያለው ሰምቶ በእሳት የሚመልስ፣ የሚመራ፣ የሚያድን፣ የሚታደግ አምላክ ነው። ከሱ ውጭ ያሉ በምድር ላይ ገዢዎች ሆነው የተሰየሙ የአጋንንትን ዓለም ከነርሱ ጋር ነፍሱን ሽጦ ተማምሎ መስዋዕት እየሰዋ በዚህ በኩል የሃይማኖት ካባ ለብሶ በዚህ በኩል ደግሞ እየጠነቆለ የሚኖርን ደብተራና አስማተኛ ማጋለጣችንን እንቀጥላለን ማለት ነው። ስለዚህ ይህ ግልጽ ጥንቆላ ነው። ሌላው መሻገር ሲሉ አሁን ይሄ እሳቱን መዝለል የሚለው ላይ እሱ ላይ አንተ የምታውቀው ነገር ካለ ታጋረናለህ። ግን እኔ ሲገባኝ ዝም ብሎ የሚሰራ ነገር አይደለም። በገጠሩም የኢትዮጵያ ክልል ከዚህ ከእሳቱ ከችቦ ማብራቱ በኋላ እሳቱን መዝለል፣ ከዛ ደግሞ ያንን አመዱን እዚህ ላይ እንደዚህ ፊት ላይ መቀባት፣ ይሄ በጣም በጣም አደገኛ የሆነ የጥንቆላ ስራ ነው። የጥንቆላ ስራ ልክ እዛው እንዳልከው አንዳንድ ገዳም ሄደው አፈር ይሰጣቸዋል። የመቃብር አፈር ነው literally። አንዳንዱ በጣም ዘግናኝ ነው። ከአቡነ ዘርአብሩክ መቃብር የሚፈላ አፈር ነው ያለው አንዱ ሲያስተዋውቅ። የሚፈላ ማለት ያንኑ የመቃብሩን አፈር ነው እያነሱ እየበጠበጡ የሚጠጡት፣ ከእንደገና ደግሞ የሚቀባቡት ማለት ነው። ይሄ እኮ የመጨረሻ አደገኛ እንዴ የመቃብር አፈር የሚያስጠጣ የአጋንንት መንፈስ እንጂ በምንም ታምር የእግዚአብሔር መንፈስ ሊሆን አይችልም። በታምር እንዴት ነው የመቃብር አፈር ሰው በጥብጦ የሚጠጣው? እንዴት ነው የሚቀባባው? በምን መንፈስ? ትዝ የሚልህ ከሆነ ጌታ ኢየሱስ የፈወሰው ሰው በመቃብር ስፍራ ይኖር የነበረ ሌጊዮን ያደረበት፣ ከሰውነት ተራ ወጥቶ ሰውነቱን በገዛ እጁ በስለት የሚቆራርጥ፣ መኖሪያውን መቃብር ያደረገ፣ እንደዚህ ልክስክስ ቦታ አመድ የሚያስጠጣ፣ አፈር የሚያስጠጣ፣ የመቃብር አፈር የሚያስቀባ መንፈስ የአጋንንት መንፈስ እንጂ እግዚአብሔር አይደለም፣ አይደለም። ኢየሱስም እኮ ከቆመበት ስፍራ ላይ ነው ያንን አፈር ቀባው የሚለው፣ የቆመበት ቦታ እንጂ መቃብር ጋር ሄዶ የሰው መቃብር እንትን ብሎ ምሶ አይደለም ሲቀባ የምናየው መጽሐፍ ቅዱስ ላይ። እነዚህ ነገሮች በጣም አደገኛ የጥንቆላ ስራዎች ናቸው። እኔ ከምድሬ ላይ እንዲነቀል ከምፈልገው ነገር አንዱ ለዚህ ለመስቀል ተብሎ የሚከበረው እዛ ስፍራ ላይ የሚደረገው ነገር ዘግናኝ ነው ወገኖቼ። ሰዎች አይናቸው ተከፍቶ ሲያዩት እንደኛ ሲገባቸው፣ አሁን እኛ የገባንን እውነት ተርጉመን እየነገርናቸው ያለ ይሄ እኮ ለምድሪቱ እርግማን እኮ ነው brother፣ እርግማን እኮ ነው። እግዚአብሔርን የሚያስክድ፣ ለፍጡር የእግዚአብሔርን ምስጋና የሚነሰንስ መንፈስ ይሄ ከእግዚአብሔር አይደለም brother፣ ከእግዚአብሔር አይደለም። ስለዚህ እዚህ መዝለሉም ላይ ምኑም ላይ የምናያቸው ነገሮች completely የአጋንንት አሰራር እንደሆነ እንዲረዳ ሰው እንፈልጋለን ማለት ነው። ለመጨረሻ ጊዜ እንደው በደንብ አድርገህ እንድታነሳልኝ የምፈልገው እንደ መዝጊያም እንድንጠቀመው፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን የሚል ይዘመራል። አንዱ እሱ ነው። ከዛ ደግሞ መስቀልከ ይኩነነ ቤዛ ዚቁም ላይ አለ ይሄ። አሁን መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን የሚለውን ሐሳብና መስቀል ይኩነነ ቤዛ የሚለውን ለየብቻ ሁለቱን እናንሳ። በእውነት መስቀል የቤተ ክርስቲያን መሰረት ነው ወይ? አንደኛው ጥያቄ። ትርጉሙ እንግዲህ መስቀል ብርሃን ለኩሉ ዓለም፣ ለዓለም ሁሉ ብርሃን ነው፣ የቤተ ክርስቲያን ደግሞ መሰረት ነው የሚል ነው። ሁለተኛው መስቀልከ ይኩነነ ቤዛ፣ መስቀል ቤዛ ይሁነን ደግሞ እያሉ የሚያዜሙት ደግሞ ዜማ አለ። እነዚህን ሁለቱን ሐሳቦች እንነጋገርና እናጠናቅቃለን።
መልካም፣ እግዚአብሔር ይባርክህ። በጣም ጥሩ ነው የተነተንከው መጋቢ፣ እና በጣም ደስ ብሎኛል። መጀመሪያ ያነሳውን ሐሳብ ትንሽ አጽንኦት ልስጥበት። አሁን ደመራው ተደምሮ ልክ እሳቱ ከመጠን በላይ ከነደደ በኋላ እርገብ ሲል ሰዎች እሳቱን እንዲዘሉ ይደረጋል። እንደገና ደግሞ ደቦት ነው የሚባለው። በሀገራችን ደቦት ይባላል። እዚህ አካባቢ ደግሞ እንደ የቋንቋው ችቦ ይባላል። በሀገራችን ደቦት ይባላል። ደቦቱ ወይም ደግሞ ችቦውን ሰው ካበራ በኋላ መስቀል አብርሃ በከዋክብት አሰርገወ ሰማይ ብለው ካህናቱ ይህንን ስርዓት ይፈጽማሉ። ምዕመኑ ደግሞ ኤዋ መስቀሉ ኤዋ መስቀሉ መስቀል ጠባ ዛሬ በሸዋ በትግሬ ምናምን እየተባለ የሚባል ነገር አለ። አየው። ከዛ በኋላ ይሄ ከተባለ በኋላ እንጎሮጎባህ ይባላል። እንጎሮጎባህ ይሄን ስርዓት ታውቀዋለህ? ዝም ብሎ የመጣ ስርዓት እንዳይመስል።
እስቲ ንገረን።
በሰሜኑ ምድር ላይ እንጎሮጎባህ ይባላል። ከዛ በኋላ አመት አውደ አመቱን ያድርስህ ካልተባለ ይህ ችቦ የያዘው ሰውዬ ያለምንም ርህራሄ ሰውየውን ያቃጥለዋል። ያለምንም ርህራሄ።
በጌታ
አየህ፣ ምንድን ነው የመስቀል ዕለት እንጎሮጎባህ ብሎ ያንን የሚበላውን ችቦ ወስዶ እንጎሮጎባ ብሎ ተሎ ብሎ አመት አውደ አመቱን ያድርስህ፣ መስቀሉ የዛሬ አመት ያድርስህ ብሎ ማለት አለበት። አንዳንዱ ደግሞ በጣም መንፈሱ የሚበሳጭበት ወስፋት ይላጥህ ምናምን ሊለው ይችላል። እና ከባድ ነው። አየህ፣ ከዛ እንደዛ ካለው ሆዱ ላይ ነው እንትን የሚያስገባበት ማለት ያቃጥለዋል፣ ያለምንም ርህራሄ እሳቱ ይበለዋል ማለት እና ለምን በእሳት አቃጠልከው ተብሎ አይጠየቅም። ይሄ ሰው ስርዓቱን ጥሷል ማለት ነው። ይህ ስርዓት ዝም ብሎ የመጣ ስርዓት ሳይሆን በቤተ ክርስቲያኒቱ የሚሰጥ ትምህርት ነው። ይሄን ማወቅ አለባችሁ። ሊቃውንቱ ያውቁታል። ይሄን በደንብ ያውቁታል። ይሄ ትምህርት ነው። ምክንያቱም መስቀሉን መናቅ ነው፣ ደመራውን መናቅ ነው ተብሎ እንዲያውም ከድርም ሊባረር ይችላል፣ ከማህበርም ሊወጣ ይችላል፣ ከቤተሰብም ሊወጣ ይችላል። ደግሞ እሳቱን ዘሎ ሄደ ማለት ለምሳሌ አሁን በቤተ ክርስቲያኒቱ ስርዓት መሰረት ዘመነ ማርቆስ ነው አይደለም? አሁን የሚመጣው ዘመነ ማርቆስ ነው። በባለፈው አውርቻለሁ። ዘመነ ኢየሱስ እያላችሁ ጻፉ ታች ያላችሁ ተብሎ እና ዘመነ ኢየሱስ ነው፣ የኢየሱስ ዘመን ነው፣ የማርቆስ ዘመን የለም። እና ዘመነ ማርቆስን ሙሉ እንደጠገበ ሳይቸገር ያልፋል ነው ስርዓቱ። እንትኑን ዘሎ ሄደ ማለት ምናልባትም እሳቱን ዘሎ መሄድ አቅቶት እሳቱ ውስጥ ከተደጎለ እንደ ድንች እዛ ከገባ ኃጢአተኛ ነው ተብሎ ነው የሚታመነው። አንድ ኃጢአተኛ ነው። ሁለተኛ ድህነት በጣም እንደፈለገ ይጫወትበታል የሚል ትርጓሜ ይሰጠዋል ማለት ነው። ይህን በጣም ሊቃውንቶቹ ስለሚያውቁት በቤተክርስቲያንም የሚሰጥ ትምህርት ስለሆነ ማለት ነው። ይህ ሁሉ ሟርት ነው። ከመጽሐፍ ቅዱስ አንድም ስፍራ ላይ ፍንጭ አይሰጥም። መጽሐፍ ቅዱስ ይሄንን ስርዓት እንድንፈጽም አያዝዘንም። መጀመሪያም መስቀሉ እንዴት መጣ፣ ከየት መጣ፣ መጀመሪያ እንዴት ወጣ የሚለውን ስታዩ በጦርነት ነው። መክስሚያኖስ የሚባል አላዊ ንጉስ ነበረ ተብሎ የሚተረክ ነው። እሱን ገሎ እኮ ነው ቆስጠንጢኖስ እኮ እሱን ገሎ እኮ ነው ንግስና ከእሌኒ የወሰደ። ታሪኩን እንኳን በደንብ ማወቅ አለባት እንዴ። ስለዚህ ከዛ በኋላ ይህ መስቀል በዘመናት መካከል ጠላትን ይበቀል ነበረ። ይህ መስቀል ለቆስጠንጢኖስ የሚበቀልለት ጠላቱን የሚገድልለት መስቀል ነበር ነው። እሌኒ ንግስናዋን ከሰጠች በኋላ በዚህ መስቀልና በማርያም ስዕል ፊት ተደፍታ ለዘመናት ታለቅስ ነበር። ለምን? የልጄ ንግስና ማንም እንዳይወስደው በዚህ መስቀል ጠላቶቹን አጥፋለት እያለች ትሟርት እንደነበረ ታሪክ ላይ ተጽፏል። ወዳጄ ሆይ እየተሰማችሁ ነው?
የሚገርም ነው።
ታሪክ ላይ ተጽፏል። ከዛ በኋላ ብዙ ጊዜ ስታለቅስ እሌኒ ራሱ እሌኒ የምትባለዋ ንግስት ብዙ ጊዜ ስታለቅስ ማርያም ፎቶዋ አናገረቻት ይላል። ይሄው ማሳየት እችላለሁ። እንትኑ እዚህ ስንክሳሩ ላይ ተጽፏል። የመስከረም ጉድ ብለዋል። አንተ የመስከረም ዕዳ ላይ ተጽፎልሃል። እዚህ ላይ አታቻረክልሃል። ማርያም ስዕሏ አፍ አውጥታ አወራቻትና ለምንድን ነው የምታለቅሺ ብላ ስታወራት እኔማ አንደኛ ልጄን ጠላት ይገድለዋል ብዬ እያሰብኩ ነበረ፣ በዚህ ነው የማለቅሰው። ሁለተኛ እኮነናለሁም ብዬ አስባለሁ አለች። አይ ኢየሱስ በጣም ይወድሻል አለቻት። ይህ መስቀል ለአንቺ እንደ ጋሻና እንደ ጦር ሆኖ ያገለግልሻል፣ የኔ ፎቶ ጠላትን ይገድልልሻል ብላ አወራቻትና ወደ ሰማያት አረገች። አሁንም ደግሞ በሌላው ጊዜ በማርያም ስዕል ፊት ታለቅሳለች ተደፍታ። ከዛ ስታለቅስ ምንድን ነው የምታለቅሽው ስትላት፣ አይ አንድ አዋቂ ጥበበኛ ሰው መጥቶ ዘመንሽ አልቋል ልትሞች ነው ብሎ አለኝ እና ሞትን ስለምፈራ ነው ማለቅሰው አለች። ሞትን ስለምፈራ ነው ማለት። ይህንን የምታደርገው በስንት ዓመቷ ነው? በ150 ዓመቷ ይላል። ይሄ ስንክሳር የሚባለው ስንካሳር ነው ያልከው? እንዲያው እኮ ነው። በ150 ዓመቷ አይገርምም?
ስንካሳር ነው፣ ስንካሳር።
ስንካሳር እውነትም ማሳር ነው። ከዛ በኋላ ማርያም ደግሞ በቃ ከፈራሽ ምንም ችግር የለውም ብላ 40 ጨምራላት ሄደች ይላል።
እንዴ እሌኒ በ150 ትከራከር ነበር።
በ150 ፈርታ ትከራከር ነበር። ይገርማል። ከዛ ማርያም መጣችና ምን እንዳለቻት ታውቃለህ? የዳዊት ልጅ ሰለሞን እንዳንቺ ሞት ፈርቶ አለቻት። እስኪ ድርሳነ መስቀሉንም አንብበው። ድርሳነ መስቀሉም ይናገራል፣ ስንክሳሩም ይናገራል። እኛ ጊዜ ወስደን ስላየነው ነው የምንነግራቸው። ንጉሱ ሰለሞን የዳዊት ልጅ ንጉሱ ሰለሞን ሞትን ፈርቶ ትሞታለህ የሚል ጥበበኞች ጠንቋዮች ነግረውት ማለት ነው። ጥበበኛ አሁን እኛ ጥበብ የሚለው በዛ ቤተክርስቲያን ጥንቆላ ነው። እኛ አሁን ጥንቆላ ብለነዋል። ጥበበኞች መጥተው ትሞታለህ ስላሉት no እኔማ ሞት የሌለበት ስፍራ ገነት እገባለሁኝ ብሎ ከባዝራን ፈረስ አላምዶ እንደባለፈው እንደዛ እንደ እስክንድር አላምዶ የሱ ደግሞ ነጭ ፈረስ ነው። ይገርማል። ከዛ ነጭ ፈረስና አንድ ንስር አድርጎ አንድ ላይ ያ ፈረስ ምንም አይነት ሌላ ነገር እንዳያይ አድርጎ ፈረሱና እንትኑን አዳቀላቸው ይላል ንስሩ። ከዛ በኋላ ንስሩና ፈረሱ ከተዳቀሉ በኋላ ሁለት ክንፍ አወጣ ይላል ነጩ ፈረስ።
ፈረሱ
ሁለት ክንፍ አወጣና ከዛ በኋላ የሚገርም ነገር በመስከረም ወር ነው ይሄ መርዶ የተነገረው። በመስከረም የመስከረም ዕዳ እውነትም የመስከረም ዕዳ። ከዛ በኋላ ይሄ ንጉሱ ሰለሞን ጥር 30 ቀን ፈረሱን ለአንዱ ባለሟል ሰጥቶ ጉብኝት አድርጎ እንዲመጣ ገነትን አይቶ እንዲመጣ ሰጠውና ከዛ ተመልሶ መጣ። የሲኦልንም የበርባኖስንም የብሔረ ሕያዋንንም የብሔረ ብፁዓንንም ገነትንም ያለበትን ስፍራ ጥናት አድርጎ መጣ ይላል እንደ ሳይንቲስት። ከዛ ከመጣ በኋላ ፈረሱን በሰላም ከመጣ በኋላ ንጉሱ ሰለሞን በማግስቱ ይላል በማግስቱ የካቲት 1 ቀን እንትን መኳንንቱን መሳፍንቱን ሁሉ ጠርቶ ግብዣ አድርጓል። ሊሄድ ሊሰናበት። እነዚህ ጠንቋዮች ደግሞ ትሞታለህ ያሉት መቼ እንደሆነ ታውቃለህ? መጋቢት 4 ቀን ነው የሚሞተው። መጋቢት 4 ቀን ከመሞቱ በፊት ግብዣውን አድርጎ የዛው ዕለት ተነስቶ በዛ ፈረስ ወደ ገነት ሲሄድ ልክ በርባኖስን ነው መጀመሪያ ያገኘው። በርባኖስ ማለት የሲኦል መግቢያ በር ማለት የሲኦል መግቢያ በር፣ የሲኦል መግቢያ በር መጋረጃ በጣም ሲያስቸግረው ወደ ፀሐይ መውጫ ሲሄድ ብሔረ ሕያዋን ደረሰ ይላል። ብሔረ ሕያዋን አልፎ ብሔረ ብፁዓን ላይ ገባ። ብሔረ ብፁዓንን አልፎ ገነት ሊገባ ሲል መላእክቶች መጡና ልክ ያንን የተሰቀለበትን ፈረስ አንስቶ ወደ ገደል ወረወረበት ይላል። ወደ ገደል ሲወረውረው ከዛ ምንድነው ከላይ ከሰማይ ድምጽ መጣ፣ ወዳጄ ሰለሞንን አንድም ነገር እንዳታደርጉት የሚል። ተመልከት፣ ወዳጄ ሰለሞንን አንድም ነገር እንዳታደርጉት እንዳትጎዱት፣ እሱ በእንደዚህ አይደለም የሚገባ፣ መልሳችሁ ተንከባክባችሁ እዛው ኢየሩሳሌም ውሰዱት እና ይሙት፣ በአባቱ በዳዊት መቃብርም ይቀበር ብሎ ከላይ የመጣው ድምፅ ነገራቸው። ተንከባክበው መላእክቶቹ ኢየሩሳሌም ወስደው ቀበሩት ይላል። ተጠቀም ተጠቀም። ስለዚህ የመስቀሉን መነሻ ያላወቁ ሰዎች የመስከረምን ጉድና የመስከረምን ዕዳ ተሸክመው ይኖራል።
ይሄ ነው በጣም በጣም የሚያሳዝነው ይሄ ነው በእውነት። እኔ ደግሞ አሁን የሰለሞን ራሱ በቃ የበሬን ምስጋና ወሰደው ፈረሱ ይላል።
ራሱ እኮ ድርሳን ተጽፎለታል እኮ መስቀል ታውቃለህ አይደል? እንጨቱ።
አዎ አውቃለሁኝ። እንደውም እኔ አንዳንዶቹን ጊዜ ወስደን በደንብ ጊዜ ስናገኝ እንደዚሁ እየገባን እንናገራለን እንጂ በጣም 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 ትልቅ በደል ነው በእግዚአብሔር ላይ።
እንዲህ እየፈለፈልን ነው የምናወጣው። እየፈለፈልን ነው የምናወጣው። እየፈለፈልን ነው የምናወጣው ጉዱን።
እና ያ ክንፍ ያላበቀለ እንትን የለም። በቃ ሰለሞንም እንግዲህ ይህን አድርጓል።
አዎ
ትዝ ይልሃል የበሬን ምስጋና ወሰደው ፈረሱ የሚል የገጠር እንትን አለ አሉ ብሂል።
አዎ የመርቆሬዎስም እኮ እንደዛ ነው ታውቃለህ አይደል?
የሱ ደግሞ እንትን ነው ጸሊም ነው እንትን ጥቁር ነው አሉ።
ጥቁር ነው እሱ ደግሞ። አዎ
የሱ ደግሞ ጥቁር ነው። አየኸው በጥቁር ፈረስ ላይ የተቀመጠው ይላል እዛ ራእይ ዮሐንስ 6 ላይ ስሙ ሞት ይባላል አለ። ስሙ ሞት ይባላል።
በኢየሱስ
እና እንደዚህ ባለ መንገድ ነው ህዝባችን ላይ ሲጫወቱ። አሁን ይሄንን አያውቅም ህዝቡ። እየሰማን ያለው እየተጠቀመ ያለ ህዝብ አለ፣ እየዳነ እያመለጠ ያለ ህዝብ አለ። እኔና አንተ አልከሰርንም ወንድሜ፣ እኛ ሽልማት አለን። ማለት እግዚአብሔር ስለ ስሙ ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም ተብሎ እንደተጻፈ እኛ በሰማይ አክሊል አለን። ክርስቶስን አገልግሎ የወደቀ የተጣለ ማንም የለም። በእግዚአብሔር መንግስት ውስጥ ያለንን ሽልማት አምነን ደግሞም ክርስቶስ ኢየሱስ እንዳዳነን እንደተለወጥን አውቀን ገብቶን ነው እየሰራን ያለ ነውና በገጠርም ይሁን በከተማም ይሁን በክልል ከተሞች ላይም ይሁን ይሄ culture፣ ይሄ የረከሰ የአጋንንት አምልኮ ያለበት ባህል መቅረት አለበት። ደም ተሻግሮ መግባት፣ ሞራ መለጠፍ፣ ይሄ ከአጋንንቱ ዓለም የተቀዳ ግን ከሃይማኖት ጋር ተሰናስሎ የመጣ ስለሆነ ለምድራችን በጣም በጣም ከባድ የሆነ መርገም ስለሆነ ህዝባችን ንስሐ ገብቶ ከዚህ ውስጥ መውጣት አለበት። ሌላው ንስሐ እንዲገቡ ጥሪ የምናደርገው ይሄንን ትምህርት እያስፋፉ ያሉ፣ ወንጌል ሳይሆን ወንጀል እየሰበኩ ያሉ፣ በክርስቶስ ላይ መስቀልን ደርበው ማርያምን ደርበው ሌሎችን ፍጡራንን ደርበው እንዲመለኩ ክርስቶስ እንዲሸፈን እያደረጉ ያሉ፣ በአደረጃጀት በግለሰብ ደረጃ እየሰሩ ያሉ ካህናት ንስሐ መግባት አለባቸው። ቄሶች፣ መነኮሳት፣ መሪጌቶች ንስሐ መግባት አለባችሁ። ንስሐ ግቡ፣ ጌታን ተቀበሉ። እኔን ያዳነ መሪጌታ ሚስጥሩን ያዳነ ሌሎችንም በዚህ ዘመን የምትሰሟቸውን ወንድሞች ያዳነው የእግዚአብሔር ጸጋ ከኛ የሆነ አንድም ነገር የለም። እኛም እንደናንተው እዛው ጨለማ ውስጥ ነበር፣ ግን ያንን በነበር አስቀርቶታል። ሃሌሉያ።
አሜን።
የቁጣ ልጆች ነበራችሁ ነው የሚለው ኤፌሶን ምዕራፍ 2 ላይ። በአየር ላይ እንደሚሰራው መንፈስ አለቃ ፈቃድ በፊት ተመላለሳችሁ። አሁን ግን ሃሌሉያ እግዚአብሔር ሰውን መውደዱ በተገለጠ ጊዜ በክርስቶስ ኢየሱስ መርጦ አድኗችኋል። ጸጋው በእምነት አድኗችኋል ነው። በሰማያዊ ስፍራ ከክርስቶስ ጋር ተቀምጣችኋል ነው የሚለው። ስለዚህ ወደዚህ የክርስቶስ ሕይወት እንጠራችኋለን። ገንዘብ ቢሆን ያልፋል፣ ስልጣን ቢሆን ያልፋል፣ ምድራዊ የሆነ ነገር በሙሉ ያልፋል፣ ይጠፋል። ይህን ዓለም መውደድ ከእግዚአብሔር ጋር ጠብ ነው ተብሎ ተጽፏል። ስለዚህ ሆድህን ለመሙላት የምትሰራው ድራማ ቢቀርብ ይሻላል። ለጊዜው የተሰጠ ሹመትና ሽልማት፣ ለጊዜው የተሰጠ ሀብትና ንብረት ስትሞት ትተው ትሄዳለህ። እዛ የሚጠብቅ ግን ጌታ አለ። ማትሸውደው የማታልፈው ፍርድ አለ። አሁን ንስሐ ግቡ፣ ጌታን ተቀበሉ። እግዚአብሔር ስለ ሕዝቡ መጥፋትና ስለ በጎቹ መጥፋት ከእጃችሁ ደማቸውን እጠብቃለሁ እፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። እረኛ ተደርጎ የተሾመ ማንኛውም ሰው ስለ በጎቹ ደም ይጠየቃል፣ ይጠየቃል። ይሄ ህዝብ እግዚአብሔርን እንዳያመልክ አይኑ እንዳይገለጥ በባህል በተለያየ ነገር በጣዖት አምልኮ በውሸት በመጽሐፍ በገባ በንግርት በገባ በልምምድ በገባ የጣዖት አሰራር በዚህ ደግሞ በድግምቱና በአስማቱ የያዛችሁትን ህዝብ እግዚአብሔር ከእጃችሁ ይቀበላል። ስለዚህ ፍርድ አለ። ራሳችሁን አድናችሁ ነፃ ወጥታችሁ ሌሎች ነፃ እንዲወጡ መልካም እንድታደርጉ ወደ ወንጌል እውነት እንድትመለሱ ወደ ክርስቶስ ኢየሱስ እንድትመለሱ ጥሪ እናስተላልፋለን። የዛሬውን መልእክታችንን ካለን ሰዓት አንጻር እዚህ ጋር ልናበቃ እንገደዳለን። Almost ወደ 2 ሰዓት ተጠቅመናል። ባለፈውም እንደዚሁ ረዘም አድርገን ነው የገባነው። ምክንያቱም ብዙ ነው። እናንሳው ካልን እናድርበታለን አይደል እንዴ መሪጌታ? እንደው እያንዳንዱን እንዘርዝረው
የመስቀል እንደውም አያልቅም። የመስቀል አያልቅም።
ሙሉ ቀን ቢወራ ማያልቅ ስለሆነ ቀስ ቀስ እያልን እነግራችኋለን። ስለ ወንድሜ ስለ መሪጌታ ምስጢሩ ጌታን እጅግ አድርጌ አመሰግናለሁኝ። እንድታበረታቱት አገልግሎቱን እንድትደግፉ ስልክ ቁጥሩን የምትፈልጉ ካላችሁ በውስጥ ጠይቁኝ። ከዚህም በፊት እንዳደረጋችሁት እንድታግዙት በጌታ ፍቅር ጥሪ አደርጋለሁኝ። አሁን እንደዚህ ጽድት ያለ የኢንተርኔት የድምጽ የምስል አቅርቦት እንዲኖር የግድ ድጋፍ ያስፈልጋል። እንግዲህ ራስን አሳልፎ ሰጥቶ ወጥቶ ለክርስቶስ ምስክር ከመሆን በላይ ምንም ነገር የለም። ገንዘብ ሌላ ነገር ነው ወዳጆች፣ ሌላ ነገር ነው። ህይወት የተሰጠለት አገልግሎት ነው ይሄ ህይወት። Can you imagine? ህይወት የተሰጠለት ነው። በቃ ለእንደዚህ አይነት አገልግሎት መስጠት ይሻላል ወንድሜ፣ ይሻላል። ሰዎች እየዳኑ እየተረፉ ያሉበት ሁኔታ ስለሆነ ማለት ነው። እና መጽሐፎች ጽፏል። መጽሐፍቶቹ በጣም ለብዙ ሰው መዳን ምክንያት ሆነዋል። አሁንም በሚዲያ እያገለገለ ነው። ሌሎችም ወንድሞች እንደዚሁ። እና ከእንደዚህ አይነት አገልግሎት ጋራ አብራችሁ እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁኝ። ስለነበረን ጊዜ ሁሉ ክብር፣ ምስጋና፣ አምልኮና ውዳሴ ለአምላካችን ለእግዚአብሔር ይሁን። እወድሃለሁ ወንድሜ መጋቢ ምስጢሩ፣ ተባረክልኝ። ደግሞ ሌላ ፕሮግራም አዘጋጅተን እንዲሁ እንገናኛለን። አንተን የሚደግፉ ሰዎች በሚሰጡኝ መረጃ መሰረት ወደ አንተ ልካቸዋለሁኝ። አገልግሎትን የሚደግፉ በጣም ብዙ የሚወዱ ሰዎች አሉ። ደግሞ ባለፈውም እንደተናገርነው ኢትዮጵያ ውስጥ አገልግሎቱ በይፋ ተጀምሯል። ቤተክርስቲያን ተመስርቷል። ይሄንን አገልግሎት እየሄዳችሁ መካፈል ትችላላችሁ። ጸሎት አለ፣ ምስጋና አለ፣ የወንጌል አገልግሎት አለ። ይሄን እናደርጋለን። ጸጋ ይብዛልህ። ጨርሰናል የዛሬውን ፕሮግራም። ባርኩት ወገኖቼ።
ተባረክልኝ።
ሰላም ሁኑልኝ። አሜን፣ አሜን፣ አሜን። ተባረኩ ቅዱሳን፣ ጸጋ ይብዛላችሁ። እወዳችኋለሁኝ። በሌላ ፕሮግራም ደግሞ ተመልሼ እመጣለሁኝ። በትዝታው ሳሙኤል official YouTube channel መዝሙሮች እየተሰሩ ነው። ይሄ ሚሊኒየም አዳራሽ ላይ የነበረው የቀጥታ የዝማሬ አገልግሎት እግዚአብሔር በረዳን መጠን ቶሎ እንዲደርስ እሱ ላይም ስራ እየሰራን ያለ ነው። ጸልዩልን። በቅርቡ እንዳለቀ መደዳውን እሱንም እለቅላችኋለሁ። ይሄንንም አገልግሎት እየደገፋችሁ ያላችሁ፣ ኢትዮጵያም ያላችሁ፣ በውጭውም ዓለም ያላችሁ ወገኖቼ በሙሉ እወዳችኋለሁ። ተባረኩ። ጸጋ ይብዛላችሁ። የዛሬውን በዚህ ፈጸምን። ሻሎም ብያለሁ። ብዙ ሰዓት ስለተጠቀምን ይቅርታ እንጠይቃለን። ተባረኩልኝ። መልካም ምሽት።